አንተ ካልከኝ ውረድ ብለህ ካልከኝ እወርዳለሁ እና እንደዛ አለ።
ችግር የለም። አውቃለሁ።
Yeah ሚኬ thank you። እና ወደ ጥያቄው ስገባ የሚያምኑ ሰዎች ናቸው እንግዲህ I think አባቶች የተባሉት አይደል? በህይወት ያሉት ሰዎች አይደሉ? እነዛ ሰዎች ለአንድ ለኃጢአተኛው ሰው ቢለምኑለት እግዚአብሔር ምሕረትን ሊያደርግለት ይችላል ወይ?
ትክክል።
ወይ ደግሞ ኃጢአቱ ሊሰረይ ይችላል ወይ? ከሆነ በሁለት አቅጣጫ ሊሆን ይችላል። አንደኛው ራሱ በያዕቆብ መልእክት ላይ ሽማግሌዎችን ወደ ቤተክርስቲያን ከቤተክርስቲያን አባቶችን ወይ ደግሞ ሽማግሌዎችን ጠርቶ ብሎ የሚለው ወይ ደግሞ ካህናትን ወይ ሽማግሌዎች ብሎ የሚለው የቤተክርስቲያን አገልጋዮችን ማለት ነው። ጠርቶ እንዲጸልዩለት ለዛ ለድውዩ ሰው ለታመመው ሰው እንዲጸልዩለት አምኖበት የእግዚአብሔርን ቃል መሰረት አድርጎ ጠርቷቸው ከሆነና እንዲጸልዩለት ቢሆን በክርስቶስም በጌታ ስም ጠርተው ነው የሚጸልዩት። ጸሎቱ በማንም ስም አይደረግም። በጌታ ስም ድውዩን ዘይት እየቀቡ ብሎ ስለሚል ማለት ነው። በሌላ ስም አላለም። በጌታ ስም፣ በጌታ ስም ከጸለዩለት ኃጢአት ሰርቶም ከሆነ ይሰረይለታል፣ ከደዌውም ጌታ ይፈውሰዋል። አንደኛ አምኖበት ነው የጠራው። የቅዱሳንን ሰዎች በሕይወተ ሥጋ ያሉትን ቅዱሱ ቃል ባዘዘው መሰረት አምኖበት ስለሆነ የጠራው፣ ቢጸልዩለት ጸልዩልኝ ብሎ ስለሆነ የጠራው፣ እግዚአብሔር የነዛን ሰዎች ጸሎት ተቀብሎ ከደዌው ሊፈውሰው ኃጢአቱንም ሊቅር ሊለው የታመነ ነው። ለዚህ ነው የጻድቅ ሰው ጸሎት በስራው ኃይል ታደርጋለች ብሎ ያለው ማለት ነው። ነገር ግን ደግሞ ሳይጠራ እነዛን እንደዚህ አይነትን ሰዎች ሳይጠራ ቢጸልዩለት ከተባለ በምን አወቁ ለዛ ሰው ጸሎት እንደሚያስፈልገው? ይሄ በጣም አሁን አልጠራቸውም። ከጠራ ህመሙን አውቆ በደሉን አውቆ የሌሎች ቅዱሳን ሰዎች በሕይወተ ሥጋ ያሉቱ የነዛ ጸሎትና እገዛ እንደሚያስፈልገው ወደ እግዚአብሔር እንዲጸልዩለት እነሱም ሲመጡ በጌታ ስም እንዲጸልዩለት አምኖ ከሆነ ማነው አምኖ እንደጠራ፣ አሁን ግን እሱ ምንም ነገር ሳይጠራ ጸልዩልኝም ብሎ ሳይል ሰዎችም እንዲጸልዩለት በስፍራዎች ሁሉ ወደ ሌላ ቦታም ላይ አሁን በርቀት ላሉ አሁን በስልክም በተለያየ ነገር ላይ ጸሎትን በአካል መጥተው ባይጸልዩለትም እንዲጸልዩለት የጸሎት request ካላቀረበ በምን አውቀው ጸለዩ እነዛ ሰዎች? እነሱ ካልነገራቸው በበደል ውስጥ ነው ያለሁትኝ፣ ከዚህ በደል ውስጥ መውጣት እፈልጋለሁ፣ እግዚአብሔር በደሌን ይቅር እንዲለኝ እፈልጋለሁ፣ ወይ ደግሞ ታምሜያለሁ ከህመሜም እንዲፈውሰኝ እፈልጋለሁ፣ ጸልዩልኝ ብሎ ባላለበት እነሱ የእግዚአብሔር መገለጥ ካልመጣላቸው በስተቀር በምንም ሊያውቁ አይችሉም። በኃጢአት ውስጥ እንዳለ ሊያውቁ አይችሉም። በህመም ውስጥ እንዳለ ሊያውቁም አይችሉም። እና ከሱ የሚጠበቅ ነገር አለ። ሰዎች ቢጸልዩለትም ግን ከሱ ግን የሚጠበቅ ነገር አለ። ሳይነግራቸው እነሱ ቢጸልዩለትም እንኳን ከእሱን ግን የሚጠበቅ ነገር አለ። የሚጠበቀው ነገር ምንድነው? ማመን አለበት። ሌሎች ሰዎች ወደ እግዚአብሔር እየጸለዩለት እንዳለ ማወቅና ማመን አለበት። ያ ባልሆነበት ግን ይሄ ሁለተኛው ላይ ያልኩ የቱንም ያህል ቢጸልዩለት ላይፈወስ ይችላል። ምክንያቱስ ሌሎች ሰዎች እየጸለዩለት እንዳለ አያውቅም። ሌሎች ሰዎች እንዲጸልዩለትም request አላቀረበም፣ ጥያቄ አላቀረበም። ስለዚህ ላይፈወስ ይችላል። ኃጢአቱም ይቅር ላይባል ይችላል። እነኛ ሰዎች በእግዚአብሔር መንፈስ ምሪት ለዚህ ሰው እየጸለዩለት እንደሆነ እነሱም ወይም እየጸለይንልህ ነውና አብረህ በርቀትም ይሁን በመስማማት ለምንጸልይልህ ጸሎት በመስማማት ወደ እግዚአብሔር በደል ኃጢአትህን ይቅር እንዲልህ አንተም ባለህበት ቦታ ጸልይ፣ እኛም በዚህ ባለህበት ቦታ ላይ ስለ አንተ እየጸለይን ነው፣ እግዚአብሔር አሳስቦን እና እግዚአብሔር ይቅር ይልሃል፣ የእንደገና አምላክ ነው፣ ምሕረትን ያደርግልሃል እና እኛ በርቀት ሆነን በጸሎት እያገዝን ነው ብለው ነግረውት እሱም እሺ እስማማለሁ፣ እንግዲህ መታችሁ እጃችሁን ጭናችሁብኝ ዘይት እየቀባችሁ በጌታ ስም ባትጸልዩልኝም ግን እስማማለሁ ብሎ ካለ፣ እንደዛ ብሎ ካለ ይቅር ይለዋል። ምንም ጥርጥር የለው። ግን request ባላቀረበበትና ከእሱም ከራሱ ከዋናውም ሰውዬ እኮ እምነት ያስፈልጋል። ጌታ እንኳን እንደ እምነትሽ ይሁንልሽ ነው ያላት እኮ። ያ የያዕቆብ መልእክት ላይ ሚኪ፣ የያዕቆብ መልእክት ላይ ያለው ጠርቶ ነው ወይ ካህናቱን ወይ ሽማግሌዎችን ብሎ የሚለው ጠርቶ ነው በጌታ ስም ዘይት እየቀቡ እንዲጸልዩለት ሲያደርጉ ጌታ በደሉን ይቅር ይለዋል። ኃጢአትም ሰርቶ ከሆነ ኃጢአቱን ይቅር ይለዋል። ከታመመበትም ከደዌውም ይፈውሰዋል እንጂ ወይ ሰዎች መጥተው ካልተናገሩ በምን ጉዳይ ምንም ሳያውቁ ማለት እኔ አሁን ምን እንደሆንኩ ሚቂ በምን ታውቃለህ ካልነገርኩ? በምን አይነት ችግር ውስጥ እንዳለሁ ወይ አንተ በምን አይነት ችግር ውስጥ እንዳለ በምን አውቃለሁ አንተ ካልነገርከኝ፣ ወይ ደግሞ ከእግዚአብሔር ዘንድ ሚኪ በእንዲህ አይነት የህይወት ምልልስ ውስጥ ነው ያለው ብሎ እግዚአብሔር መንፈስ ቅዱስ መግለጥን ይሰጣል። እንደዛ ካላገኘው በስተቀር በምን አይነት ሁኔታ ውስጥ እንዳለው በምን ይታወቃል? እና ይሄ ነው ሚኪ።
በጣም ጥሩ። ኤርሚ፣ ለቅዱሳኑ ታዲያ እግዚአብሔር አምላክ በሕይወት ሳሉ ነው አለ ጸጋውን የሰጣቸው?
አዎ፣
በሕይወተ ሥጋ ባሉ ሰዓት ነው። ያ ጸጋ እነዛ ቅዱሳን ከሞቱ በኋላ ያ ጸጋቸውን እግዚአብሔር አምላክ ይነጥቃቸዋል እያልከን ነው?
እንዲጸልዩ ማለት ነው። አሁን ወደ ሁለተኛ ሆነ ማለት ነው ሚኪ። ጸጋ ሳይሆን አሁን
ወደ ሁለተኛ እያልክ ስለሆነ እኮ ነው አንተ ያልከው ሀሳብ
አላልኩም። እንደዛ የሚል ቃል ተጠቀምኩ እንደ ሚኪ? ሰዎች ከሞቱ በኋላ
አይ ነው ሀሳቡ ወደዛ ነው የሚመራው። አሁን already እግዚአብሔር አምላክ ቅዱሳኑ በሕይወት ሳሉ የሰጣቸው ጸጋ አለ፣ የሰጣቸው ጸጋ አለ። ስለዚህ ያንን ጸጋ በሕይወተ ስጋ ከሄዱ በኋላ እንግዲህ ያንን ጸጋቸውን እግዚአብሔር አምላክ ይነጥቃቸዋል ወይስ አይነጥቃቸውም?
ጸሎት ነው።
Point ኡ እስቲ እዚህ ላይ መልስልኝ። Anyways።
አሁን ወደ ጸጋ ስጦታ ገባህ ሚኪ። የያዕቆብ ላይ እኔ የያዕቆብን ነው ያነሳሁትኝ ነው የመለስኩት የነበረው የያዕቆብ ላይ።
የያዕቆብን ለልጅቷ ለማሂ፣ ምክንያቱም ማሂ በጣም ስትከራከረኝ አይ በፍጹም ስትል ስለነበር በጣም ብዙ እሱም ብቻ ለሚያነሳቸው ብዙ foul የሰራቻቸው ነገሮች ነበሩና ከዛ አንጻር ያው በሃይማኖትም ስለምትመሳሰሉ አንድ ስለሆናችሁ ለእሷ መልስ የሚሆናትን፣ ምክንያቱም እኔ ኦርቶዶክስ ስለሆንኩኝ ከኔ ጋር ለመከራከር ወይንም ለመነካከስ አይደለም ማውራት ያለብህ። የሆነ መልካም ነገር ካለ ለመስማት፣ መልካም ያልሆነ ነገር ካለ በመልካም ነገር ለማስተካከል ለማረም ነው ብዬ ማምን። So ያ ድርቅና ስለነበረ ነው። Anyways ዋናው ነገር የቅድስት ድንግል ማርያምን ጉዳይ ነው ስናነሳ የነበረውና ከስር መሰረቱ ከመነሳቴ በፊት ይህችን እንድትመልስልኝ ስለፈለኩ፣ ወይ ከመጀመሪያው እንነሳ ካልከኝ እሱ ላይ መነሻ አድርገን መጠያየቅ እንችላለን፣ መነጋገር እንችላለን። ሳድ ኤፍሬም ስላሉ፣ መምህር ኤፍሬም ስላሉ ማለት ነው። እንዴት እንሆን የሚለው እሱ ላይ መምጣት ይችላሉ። ኤርሚ።
የፈለግከው ነው። አይ፣ አሁን ሁለተኛውን የሚያልከው ከዛ ከያዕቆብ መልክ ጋር ተገናኘ ልጠይቀኝ የፈለግከው ካለ እሱንም ጠይቀኝ፣ በዚህኛውም ጠይቀኝ፣ ችግር የለውም። ግን
እሺ ከመሰረቱ እናድርገውና okay፣ ማርያምን ትቀበላለህ ኤርሚዬ?
Okay። እሺ thank you። ጥሩ ጥያቄ ነው። እሺ የጌታዬን እናት already ተቀብያታለሁ። እናቱ መሆኗን፣ ብፅዕት ሴት መሆኗን፣ አማኝ ሴት መሆኗን ተቀብያታለሁ።
መልካም። እሺ መምህር ኤፍሬም እንግዲህ እዚህ ላይ ነው እየተነጋገርን የነበረው። ከመምህር ኤፍሬም እድል ለእነሱም ልስጣቸውና እነሱ እንዲያወሩ።
እኔ ብቻ ሳልሆን በመላው የወንጌላውያን አማኞች እንደዚህ እኔ እንደማምነው ተቀብለዋታል። እናቱ መሆኗን፣ ብፅዕት ሴት መሆኗን፣ አማኝ ሴት መሆኗን፣ የጸሎት ሴት መሆኗን ያው ተቀብለናታል።
መልካም። እሺ መምህር ኤፍሬም ይሰማዎታል?
Okay፣ ይሰማኛል።
ተቀብለናታል፣ ድንግል ማርያምን እንቀበላለን እያሉ ነው። መላው እንደውም መላው የወንጌል አማኝ
አዎ፣ ስዕሉን አይደለም፣ ወደ ስዕሉ እያመላከትክ መሆን የለብህም ነው ሚኪ። እኔ የጌታዬን እናት አዎ፣ እንዳታመላከት።
አይ ነው አላመላክትም።
እሺ።
ድንግል ማርያምን ያለው።
Thank you።
Okay። እንግዲህ ስለ ድንግል ማርያም ነው ወይ ስለ ጸሎቱ ነው የምናወራው? ስለ ምልጃ ነው የምናወራው? ሚኪ እንትን መንገዱን ማስተካከል
አይ ድንግል ማርያምን ፕሮቴስታንቶች እንግዲህ እኛ ድንግል ማርያምን ሳይቀበል እኛ ደግሞ ክርስቶስ ኢየሱስን ድንግል ማርያምን ስላልተቀበሉ ክርስቶስ ኢየሱስን ተቀብሏል ብለን አናምንም አይደለ መምህሬ?
አዎ፣ እሱማ።
ግን ያው ድንግል ማርያምን ተቀብለናል እያሉ ነው እነ ኤርሚ።
Okay፣ ሰላም ኤርሚ።
ሰላም መምህር ኤፍሬም።
Okay፣ መምህሯ ትቅርና ለአሁን ስላለሆንን እሺ፣ ድንግል ማርያምን ምን ብለህ ነው የተቀበልካት?
ተናገርን እኮ፣ ተናገርኩኝ። ድንግል ማርያምን የመጽሐፍ ቅዱሷን እስራኤላዊቷን እናት፣ የጌታችንን እናት፣ አንደኛ እናቱ እንደሆነች የጌታችን ወይ ደግሞ የጌታዬ እናት መሆኗን፣ ብፅዕት ሴት መሆኗን፣ አማኝ ስለሆነች ብፅዕት ሴት መሆኗን፣ እናቱ መሆኗን፣ የጸሎት ሴት እንደነበረች፣ ከሐዋርያቱ ጋር አብራ ትጸልይ እንደነበረ በምድር በነበረችበት ሰዓት ላይ ይህንን መጽሐፍ ቅዱስ የሚናገርላትን አንዳችም ሳናስቀር አምነን ተቀብለናል። ሌሎችም አምነው እንዲቀበሉ እንሰብካለን።
Okay፣ መልካም። ድንግል ማርያም ከፍጡራን ሁሉ በላይ ከፈጣሪ በታች መሆኗ ትቀበላለህ?
መጽሐፍ ቅዱስ ስለማይናገር አልቀበልም።
Okay፣ መጽሐፍ ቅዱስ የማይናገረው ሁሉ አንተ አትቀበለው ማለት ነው።
ስለ በጠየቀኝ ጥያቄ ላይ ምንም አይነት መጽሐፍ ቅዱስ ከፍጡራን በላይ ናት፣ ከፈጣሪ በታች ነች ብሎ የሚናገር ስለሌለ አልቀበልም።
Okay፣ ለሰዎች ከተሰጠ፣ ለፍጥረት ሁሉ ከተሰጠ ስጦታዎች ሁሉ ድንግል ማርያም የተለየ ስጦታ ተሰጥቷታል አልተሰጣትም?
የጸጋ ስጦታ ማለት ነው።
አዎ፣ ከተሰጠው የጸጋ ስጦታ ሁሉ፣ ከተሰጠው ክብር ሁሉ ድንግል ማርያም የተለየ ስጦታ ተሰጥቷታል?
እኮ የጸጋ ስጦታ ማለት ነው። ለይልኝ።
አዎ፣ ስጦታ ማለት እኮ ብዙ ነገር አለ አይደል?
Okay፣ መጽሐፍ ቅዱስ አሁንም ከፍጥረት ሁሉ የጸጋ ስጦታ ማለት ነው። ለይልኝ።
አዎ፣ ስጦታ ማለት እኮ ብዙ ነገር አለ አይደል?
ይደርባል። የመጋቢው ድምፅ ይደርባል። መጋቢ አዲስ mute ያርጉት ወይ ሚኪ mute አርጋቸው።
እኔ አሁን እያልክ ያለው የጸጋ ስጦታውን ዝርዝሩ ይሄ አጋንንትን ማውጣት፣ አንዳንዱ ትንቢት ምናምን ምናምን እዛ ውስጥም ልትገባ ትችላል እንደፈለክ ማለት ነው። ግን ለድንግል ማርያም የተሰጣት ለሌላ ፍጥረት ግን ያልተሰጠው ሊሰጠው የማይችል ስጦታ አለ የለም?
እሺ፣ ስጦታ ስለሆነ ካልከው እንግዲህ የእግዚአብሔር መንፈስ ቅዱስ ስጦታ ማለት የጸጋ ስጦታዎች ነው። በዛ ከሆነ የለም የተሰጣት። እናትነት ከሆነ ግን ስጦታ አይደለም።
ምንድን ነው ታዲያ?
መርጧት ከእሷ ተወለደ። እሱ ስጦታ
እና መርጦ መወለድ ስጦታ ነው አይደለም?
ስጦታ አይደለም። ስጦታ የሚሰጥ ነው፣ gift ነው።
እና ታዲያ ምንድን ነው?
ከአምላክ ዘንድ
ራሷ ያገኘችው ነው? ሰርታ ያገኘችው ነው?
መለስኩልህ።
እንዴ?
መለስኩልህ። አምላክ መርጧት ብዬ ስልህ
ድንግል ማርያምን የአምላክ እናት ማድረግ ስጦታ አይደለም?
ኤፍሬም፣ ለእኔ አሁን ከአንተ ጋር መነጋገር እንፈልገው አንዳንድ ቦታ ላይ ይቅርታ አድርግልኝ፣ ይህን ቋንቋ ስጠቀም በቃላት መድረቅ አልፈልግም። እሺ፣ ምንድን ነው ያልከኝ? ስጦታ ብለህ ስትል ለይልኝ፣ ከእግዚአብሔር የተሰጠችው የጸጋ ስጦታ ነው ወይ ብዬ አልኩ። አይ
የአምላክ እናት መሆኗን ከእግዚአብሔር የሰጣት ስጦታ ነው አይደለም?
አምጣ ስጦታ መሆኑን ከመጽሐፍ ቅዱስ ላይ አምላክነት መሆን ስጦታ ነው ብሎ የሚል የተጻፈ አምጣ። እኔ ግን አምላክ
ታዲያ ማን ነው የሰጣት? ማን ነው የሰጣት? እግዚአብሔር ካልሰጣት?
ልመልስ፣ አልተሰጣትም። ልመልስ፣ አምላክ መረጣት።
ካልተሰጣት እንዴት ሆነች?
በዚህ አይነት አካሄድ ከሄድን አልመልስልህም ከዚህ በኋላ ማለት ነው። ኤፍሬም፣ እየተደማመጠ ይኸውልህ፣ ጸጋ ስጦታ ከሆነ ወይ እሱ ለይልኝና ንገረኝ አልኩ። ልክ እንደዚህ ቅድም እንዳልከው የመፈወስ፣ እውቀትን የመናገር፣ ጥበብን የመናገር ልክ በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ እንደተጻፉት ማለት ነው። እንደሱ ከሆነ ንገረኝና ካለ እነግርሃለሁ እንደ መጽሐፍ ቅዱስ። እናትነት ግን ስጦታ ነው ብሎ የሚል መጽሐፍ ቅዱስ ላይ የተጻፈ የለም። ካለም ደግሞ አሳየኝ። እኔ ታዲያ ምንድን ነው ያልኩትኝ? ጌታ ስለመረጣት ከእሷ ሰው ሆኖ ሊወለድ ስለወደደ ከእሷ ተወልዷል። ያ ስጦታ አይባልም። በቃ ወዶ ፈቅዶ መርጧት ከእሷ ተወልዷል። አይ አይደለም፣ ይሄ እናትነት እኮ ስጦታ ነው ብለህ ካልክ ከየትኛው ስጦታ ተርታ ነው የሚመደበው? የጸጋ ስጦታ ነው ከሆነ ወይ በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ እንደተጻፉት መንፈስ ቅዱስ ለቤተ ክርስቲያን የጸጋ ስጦታዎችን እንደሚሰጥ፣ አንዳንዱን ጥበብ መናገር፣ በልሳን መናገር፣ በልሳን የተነገረውን መተርጎም ምናምን ነገር ብሎ እንደሚል እዛ ጋር እንደተጻፈው እንደዛ ከሆነ አሳየኝና መጽሐፍ ቅዱሱ ላይ እናትነት ስጦታ ነው ብሎ የሚል ካለ ንገረኝና እኔም አምናለሁ ማለት ነው። Thank you።
Okay፣ ያው mute አድርገን ይሄ እንደሰማው ማለት ነው። Okay፣ እንግዲህ የአምላክ እናት በመጀመሪያ ጸጋ ማለት ስጦታ ነው። ጸጋ ማለት በራሱ ስጦታ ነው። ክርስቶስም ራሱ ስጦታ ነው አይደል? በጸጋ ላይ ጸጋ ተሰጥቶናልና ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ሆነ። ክርስቶስ ራሱ ስጦታ ነው። ከእግዚአብሔር የተደረገ ነገር ሁሉ ስጦታ ተብሎ ይጠቀለላል። ምክንያቱም እኛ ራሳችን ያመጣነው ለፍተን ያመጣነው ስላልሆነ እግዚአብሔር ራሱ ያደረገው ለሰው ልጆች የሰጠውን ስጦታ ስለሆነ ማለት ነው። ትንቢትን መናገር ወይም ደግሞ ነቢይ መሆን ስጦታ ነው። ሐዋርያነትን ስጦታ ነው። መናፍስትን መለየት ስጦታ ነው። ድውይ መፈወስ ስጦታ ነው። ይህ ሁሉ ከማን ስለሆነ? ከእግዚአብሔር ስለሆነ፣ ከእኛ ስላልሆነ ማለት ነው። ድንግል ማርያም ደግሞ ምን ሆናለች? የእግዚአብሔር እናት ሆናለች። እናት ያደረጋት፣ እናት ትሆን ዘንድ ያደረጋት ደግሞ እግዚአብሔር ራሱ ነው። ስለዚህ ይህ ደግሞ ምንድነው? ስጦታ ነው። ምክንያቱም ድንግል ማርያም ራሷ በራሷ ያመጣችው ነገር ስላልሆነ ማለት ነው። Okay። ስለዚህ እግዚአብሔር በእኛ ላይ የሰራው ስራ ሁሉ ምንድነው? ስጦታ ነው። ጥምቀት ስጦታ ነው። ማንኛውም አይነት ስጦታ ከእግዚአብሔር የሆነ ነው። በቃ የጸጋ ስጦታዎች ልዩ ልዩ ናቸው ብሎ ጥቂት ነገርን ብቻ ስለጠቀሰ መጽሐፍ ቅዱስ እነሱ ብቻ ናቸው ማለት አይደለም የጸጋ ስጦታ። Okay። ስለዚህ በቃ ድንግል ማርያምን ስጦታ በቃ በቃላት የቃላት ጨዋታ እንዳይሆን አንተ ራሱ እያልክ ነው ያለው፣ ቃላት ጨዋታ እያደረኩ ነው ያለው መልሰህ ማለት ነው። ግልጽ የሆነ ነገር ከእግዚአብሔር የተሰጣ ስጦታ እያለ እንዴት ብለህ ነው መልሰህ እንትን የምታደርገው? እሺ፣ በሌላ አማርኛ በሌላ ቋንቋ ልጠይቅህ።
ቆይ፣ ሌላ ጥያቄ ከመጠየቅ በፊት
እና ነው እዚሁ ላይ በሌላ እንዲገባ ማለት ነው።
ትጠይቀኛለህ። ቀያይራ እኔ ገብቶኛል brother፣ ካልገባህም እንደገና ትጠይቀኛለህ። ግን እዚሁ ጋር አሁን እኔ የጸጋ ስጦታዎች ብዬ ስጠቅስልህ በአንደኛ ቆሮንቶስ 12 ላይ ባለው ቃል መሰረት ስለመፈወስ፣ አጋንንትን ስለማስወጣት ምናምን ነገር አወራ። እነሱ እኮ የጸጋ ስጦታዎች ናቸው። ልክ እኔ እነሱን እንዳልተቀበልኳቸው እነሱን የጸጋ ስጦታዎች እንዳይደሉ አድርገህ ለሕዝብ ተናገርክና ከዛ ግን ምን አልክ? እናትነትም ስጦታ ነው ብለሃል። መምህር ሰላም ለኪ አሁን የምትነግረኝ፣ መምህር ኤፍሬም የምትነግረኝ እናትነት ስጦታ ነው ብሎ የሚል ልክ አጋንንትን ማስወጣት መፈወስ ብሎ እንደሚለው ቅድም የተዘረዘሩት ሌሎችም የጸጋ ስጦታዎች ጸጋ ስጦታዎች ናቸው፣ የጸጋ ስጦታ ተብሎ እንደተጻፈ እናትነት ስጦታ ነው ብሎ የሚለውን ቃል ተጠቅመዋል። የመጽሐፍ ቅዱስ ክፍልን ስጠኝ ከብሉይ ወይ ከአዲስ እናትነት ስጦታ ነው ብሎ የሚል የተጻፈበት። ምክንያቱም መምህር ነህ፣ መጽሐፍ ቅዱስ የማይለውን አትልም። በዚህ ህዝብ ፊት እናትነት ስጦታ ነው ብለሃል። የቱ ጋር ነው የተጻፈው?
እሺ። ምንም እኮ አሁን የህዝቡ እኮ ይፈርዳል። ምንም ቃሉን ከተረዳው፣ እሺ፣ ቃሉን ከተረዳው ምንም ይሄ የሚያከራክርም ነገር አይደለም።
ጥቅሱን ስጠኝ። ጥቅሱን ስጠኝ።
እግዚአብሔር ቆይ አንዴ ኤርሚ፣ ድንግል ማርያምን እያልኩ ነው ያለሁት። የእግዚአብሔር እናት ትሆን ዘንድ ያደረጋት ራሱ እግዚአብሔር ነው። ድንግል ማርያም የክርስቶስ እናት ትባል ዘንድ ያደረጋት ማን ነው? ራሱ እግዚአብሔር ነው። ስለዚህ የድንግል ማርያም እናትነት ከእግዚአብሔር ዘንድ ከሆነ ያ ስጦታ ከማን ነው? ከእግዚአብሔር ነው። እራሷ በራሷ አይደለችም እናት የሆነችው። ያንን የመረጣት ወደዛ ትበቃ ዘንድ ያደረጋት የእግዚአብሔር እናት የክርስቶስ እናት ትሆን ዘንድ ያደረጋት ራሱ ነው። ራሱ የእግዚአብሔር እናት አደረጋት ማለት ደግሞ ድንግል ማርያም ከእግዚአብሔር ዘንድ የእግዚአብሔር እናት ትሆን ዘንድ ስጦታ ተሰጥቷታል ማለት ነው። ምክንያቱም ምንጩ የዚህ ፍቃዱ ምንጩ ያደረጋትም እግዚአብሔር ራሱ ስለሆነ።
እሱን ጥቅስ መምህር ኤፍሬም ጥቅሱን ስጠን። ጥቅሱን
ጥቅሱን ስጠን። የምን ጥቅስ ነው? የእግዚአብሔር እናት መሆኗን አታምንም? የክርስቶስ እናት መሆኗን አታምንም?
እናት ማመኔ እኮ ቅድም ነገርኩህ ኤፍሬም። እኔ እንትና ልፌ አልፈልግም። እሺ ቃላት ልፌ አልፈልግም።
እንዴ?
አታምንም ወይ ብለህ አትበለኝ። ቆይ አድምጠኝ መምህር ሰላም ልክ አታምንም ወይ ብለህ አትበለኝ። ቅድም መጀመሪያው ላይ ስንነጋገር ማርያምን ተቀብለሃታል ወይ ብሎ ሲለኝ ኤፍሬም እኔ አይደለሁኝም ከእኔ ጋር ያሉ ወይ እኔ ከእነሱ ጋር ያለው በሚሊዮን የሚቆጠሩ ኤርትራውያን፣ ኢትዮጵያውያን ጴንጤዎች ማርያም የጌታዬ እናት ወይ ደግሞ የጌታችን እናት መሆኗን፣ ብፅዕት መሆኗን፣ okay፣ አማኝ ሴት መሆኗን፣ በጣም እግዚአብሔር ያከበራት ሴት መሆኗን አምነን ተቀብለናል፣ ሰብከንም እናሳምናለን እኮ አልኩኝ። የትኛውን ያልኩትኝ? መጽሐፍ ቅዱስ ላይ ያለችዋ እስራኤላዊቷን ነው እኛ የምናውቀው። እንደው ሚኬ ቅድም እጁ እንደዚህ ብሎ ሲል ወደ ስዕሉ እንዳታመለክት፣ ስዕሉን ከሆነ እኛ አንቀበልም ማርያም ነች ብለን ስለማንል ማለት ነው። መጽሐፍ ቅዱስ ላይ ግን የተጻፈችው የጌታችንን እናት እንዳልኩ እናትን መሆኗን፣ የጌታ እናት መሆኗን፣ ብፅዕት ሴት መሆኗን፣ አማኝ ሴት መሆኗን።
ማን ያደረጋት?
ወንድሜ ቅድም እኮ ነገርኩ። እንዴት ነው የምንደማመጠው?
አይ የጌታ እናት ያደረጋት ማን ነው?
መርጦ ከእሷ ተወለደ እኮ ብያለሁ።
እና ከእርሷ የተወለደው እናት ያደረጋት ማን ነው?
መርጦ ከእሷ ተወለደ መሐመድ ነው እንድልህ ነው። መርጦ ከእሷ ተወለደ
እናት ያደረጋት ማን ነው? ኤሚ ራስ እኮ ተመልሷል።
መሐመድ ነው እንድልህ ነው እንዴ? መርጦ ከእሷ ተወለደ ማለት ማን የመረጣት? ጌታ አይደለ? ምንድነው እያወራህ?
ስለዚህ እናት ያደረጋት ጌታ ነው አይደል?
በቃ ሌላ አዲስ ማነው መጋቢ አዲስ ከታች ገብተዋል ወይ ሌላ መምህር ቀይርልኝ ሚኪ። እኔ እንደዚህ አልፈልግም።
ኤርሚ ሲጨንቅህ ወደ ሌላ ወደ ሌላ አትበል።
መርጦ ከእሷ የጌታ አድመጠኝ፣ ቆይ የጌታዬ እናት እያልኩ እንደማመጥ
እውነት ስማ፣ ይኸውልህ አሁን
የጌታ እናት ያደረጋት እሱ ከሆነ ስጦታ አይደለም ይሄ?
አድምጠኝ።
የጌታ እናት ትሆን ዘንድ
ኤፍሬም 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 ማን ሚኪ ያለህ ሚኪ ድምፅህን አሰማኝ። ከመጋቢ አዲስ ጋር ወይ ከሌላ መምህር ጋር ልነጋገር።
ችግር የለውም። መሸሽ ትችላለህ፣ መውረድ ትችላለህ።
ልናገር የምችለው ይህንን
ነው የምን መሸሽ ነው? እኔ ከሌላ መምህራን ጋር ልነጋገር። ሰላም ለኪ።
እንዴ እየሸሸኩ ነው
ለምንድን ነው አንተ
አይደለም አሁን ለዚህ ጥቅስ አያስፈልግም።
ያለው።
ተናገር እውነቱን።
ቆይ
ለዚህ አሁን ለምሳሌ ሰዓሊው ከእናትና ከአባት የተወለድኩ ቢልህ ለዚህ ጥቅስ መጽሐፍ ቅዱስ ላይ አምጣ ልትለው ነው? ክርስቶስ ከእናቱ ከድንግል ማርያም እንደተወለደ እንዴ ለእያንዳንዱ
እኔ እሱን አይደለም። ቆይ፣ መጋቢ አዲስ
አይደለም። አሁን ይህ ጥቅስ ያስፈልገዋል። ከእናቱ እንደሆነች ካመን እናቱ ያደረጋት ማን ነው አለ። ለዚህ መልስ መስጠት ነው። ምን ጥቅስ ያስፈልገዋል?
እናቱ ያደረጋት የጌታዬ እናት ብዬ እሺ፣ የጌታዬ እናት ብዬ ማለት የጌታዬ እናት ቆይ እንደማመጣ መጋቢ አዲስ የጌታዬ እናት ናት መርጦ ከእሷ ተወለደ ብዬ ስል መሐመድ አይደለም መቼም መርጦ ከእሷ የተወለደው።
እናቱ ያደረጋት ማን ነው ነው? እናቱ ያደረጋት ማን ነው ነው?
የጌታዬ እኮ ብዬ ስል ኢየሱስ ክርስቶስ ማለት ነው። ኢየሱስ ክርስቶስ መርጦ
ስለዚህ የጌታ እናት ካደረጋት የጌታ ስጦታ አይደለም ወይ እናትነት መሆን?
እሺ፣ አንዳችሁ መጋቢ አዲስ mute አድርጉት።
የጌታ እናት መሆን
ኤፍሬም ትንሽ ደቂቃ ልስጥህ። Okay፣ የጌታዬ እናት ብዬ ስል ሰምተሃል አልሰማህም?
እንዴ
መልስልኝ። ይሄንን።
እሱ እኮ አልተጠራጠርንም ምንም ብለኸዋል።
ሰምተሃል አልሰማህም ነው ያልኩህ።
የጌታ እናት መሆን ግን ማን ነው የሰጣት ነው እያልኩ ያለሁት።
መምህር ኤፍሬም ሰምተሃል አልሰማህም? የጌታዬ እናት ብዬ ስል ሰምተሃል አልሰማህም?
ይሄ አከራካሪ አይደለም።
ሰምተሃል አልሰማህም? አከራካሪ ስለሆነ ነው። ይሄን መልስልኝ።
ያው እያልኩ እኮ ነው ያለው፣ እያልኩ እኮ ነው ያለው።
No no ሰምቻለሁ በለኝ። የጌታዬ እናት ብዬ ስላት ሰምተሃል አልሰማህም?
ለዚህ ማስረጃ ላምጣ።
የጌታዬ እናት ብዬ ስላት ሰምተሃል አልሰማህም?
እየሰማን ነው፣ ያው እያልክ ነው ያለው።
Okay፣ አንተ ከዚህ በፊት ነው ያልኩህ፣ የአሁኑን አይደለም። ከገና ስገባ የጌታዬ እናት ብዬ ስላት ሰምተሃል አልሰማህም ነው ብዬ የምልህ።
ኧረ ይሄን ጥያቄ አይሆንም። Please ኤርሚ።
በቃ አይ no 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 መልስ ብያለሁ አይደለ?
እሺ ብለሃል። በቃ ምንም አይደለም። ይሄ እሺ okay ብለሃል እየተባልክ ነው ያለው። ምንም አይደለም ብትልም ባትልም ምንም አይደለም።
Thank you ብያለሁ። ስለዚህ Yeah no ብያለሁኝ።
Okay እሺ ሰው
በቃል መመስከር ስላለብን ነው። ስለዚህ የጌታዬ እናት ብዬ ስላት ያ ጌታዬ ብዬ ያልኩት ጌታችን ኢየሱስ ክርስቶስ ነው። ስለዚህ እሱ ነው መርጦ እናቱ ሆና እንድትወልደው የመረጣትና ከእሷ የተወለደው እሱ ነው እኮ አልኩ።
እሺ። ስለዚህ የጌታ እናትን ትሆን ዘንድ ያደረጋት ይህ ስጦታ የሰጣት ማን ነው?
መልስ። ስጦታ የሚባል ነገር የለም። አምጣ መጽሐፍ ቅዱስ ላይ መርጦ ከእሷ ተወልዷል።
እንዴ ስጦታ ካልሆነ እንዴት እናት ትሆናለች?
አምጣ መጽሐፍ ቅዱስ መረጃ አምጣ። ጥቅስ በሌለበት ዝም ብሎ የለም።
ስጦታ ካልሆነ እንዴት እናት ሆነች?
አምጣ ስጦታ እናትነት ስጦታ ነው ብሎ የሚለው የመጽሐፍ ቅዱስ ክፍል አምጣ።
በራሷ እናት ሆነች?
አንተ የኦርቶዶክስ መምህር አይደለ እንዴ? አምጣ፣ ጥቅስ አምጣ። ከሌለ የለም የለም፣ አምጣ ጥቅስ።
እናትነት ስጦታ ካልሆነ ምንድን ነው?
ሐዋርያቱ እናትነት ስጦታ ነው ብለው ወንድሜ ጨርሻለሁ።
እናትነት ስጦታ ካልሆነ ምንድን ነው?
እናትነት ስጦታ ነው ብሎ የጻፈ ሐዋርያ ካለልክ የጸጋ ስጦታ አጋንንትን ማስወጣት መፈወስ
እናትነት ስጦታ ካልሆነ ምንድን ነው? ኤርሚ
የለም የለም። ወይ ለመጋቢ አዲስ ልቀቅላቸው።
በቃ አንተ አልተጻፈም፣ የለም እንደዚህ እንደዚህ የእናንተ አካሄድ ነው ኤርሚ።
ለመጋቢ አዲስ ልቀቅላቸው።
የለም አልተጻፈም።
ለመጋቢ አዲስ ልቀቅላቸው።
ቆይ
ጥቅስ ካለ ጥቅስ ስጠኝ።
እሺ እኔ አንድ ነገር ቆይ አንድ ጊዜ እንደዚህ እናድርገው መምርዬ፣ የሚያከራክር እኮ አይደለም።
ስጦታ ካልሆነ እናትነት ምንድን ነው?
Already እናትነቷን እቀበላለሁ ካለ ኤርሚ መመለስ ያለብን ምንድን ነው?
እንዴ
ይህንን የእናትነት ስጦታን የሰጠው ማን ነው? ጌታን እንድትወልደው እያለ እሳቸው እያሉ ያሉት መምህር ኤፍሬም እየተናገሩ ያሉት
ግልጽ ነው እኮ።
ይህንን የእናትነት ስጦታ የሰጠው ማን ነው? ይህንን ብትመልሰው already እዚህ ጋር ያለው ጉዳይ ያበቃል ማለት ነው፣ ይቋጫል ማለት ነው።
ያበቃል።
ኤርሚ
እሺ ሚኪ ሰምቻለሁ እኮ። ይኸውልህ ይሄ እናትነት ስጦታ ነው ብሎ የሚለው ከእግዚአብሔር ዘንድ የተሰጡ ስጦታዎች የጸጋ ስጦታዎች ናቸው ወይ ማነው ብዬ ቅድም ጠየቅኩትኝ። ለይልኝ ብዬ አልኩት። በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ እንደተጠቀሱ የጸጋ ስጦታዎች አይነት ናቸው ወይ፣ አጋንንትን ማስወጣት፣ መፈወስ እንደዚህ የሚባሉት ናቸው ወይ ብዬ ጠየቅኩትኝ። አይደለም አለኝ። ካይደለ እኔ ከእግዚአብሔር ዘንድ የሚሰጥ ስጦታ ወይ ደግሞ የጸጋ ስጦታ እናትነት ስጦታ ነው ብሎ የሚል፣ ሌሎቹ ስጦታዎች እንደተጻፉትና እንደተዘረዘሩት እናትነት ስጦታ ነው ብሎ የሚል 12ቱ ሐዋርያት ይህንን አላስተማሩም። ጸሐፍት ሐዋርያት የተባሉትም አንዳቸውም ይህን ጉዳይ አልጻፉም። ከማቴዎስ እስከ ይሁዳ ያሉት ጸሐፍት ሐዋርያት
እዚህ ጋር ያለው ግን ስለ ጌታ እናትነት ነው። ጌታን ስለወለደችው ስለ ድንግል ማርያም።
እኮ አልኩህ፣ እናትነትን ሚኪ እኔም እኮ ሰምቻለሁ። እናትነትን ስጦታ ነው ብሎ የጻፈ ሐዋርያ የለም። ሐዋርያቱ ባልጻፉበት ምንም ነገር አልናገርም። ጌታ መርጦ ከእርሷ ተወልዷል፣ እናቱ ሆነዋለች፣ እሷም ልጇ ተብሎ ተጠርቷል። ይህ ግን እናቱ ብትሆንም ይህ እናትነት ግን ጸጋ ስጦታ ነው ብሎ የሚል መጽሐፍ ቅዱስ ላይ ሐዋርያቱ አልጻፉም። ሐዋርያቱ ባልጻፉት ምንም እኛ ከኪሳችን አውጥተን የምናገረው የለም።
ጸጋ ስጦታ አልገባህም ማለት ነው ኤርሚ። የጸጋ ስጦታ ምንድን ነው?
እሺ አሁን ከመምህር አዲስ ጋር ማነው ከመጋቢ አዲስ ጋር ብነጋገር ደስ ይለኛል። ሌሎች መምህራን
መሸሽማ ሩጫ ያንተ ነው። በቃ ቀጥል።
ስለው እኔ ራሱ ምልህ ያንን ነው።
እውቀትን ፈርቻ አይደለም።
አንዴ አንዴ የሚል
ሰላም ነች ታውቀኛለህ። እውቀትን ፈርቻ አይደለም።
አይደለም አንተ ምንም አታውቅም ኤርሚ።
ልጆች
እልክ በቃ እልክ ውስጥ ነው ያለው።
እንዲህ አይነት ፖለቲካ እንዲህ አይነት ፖለቲካ አትስራ።
መምህር ኤፍሬም
እውነቱን ልንገርህ። አይ ቆይ አንዴ አንዴ
ኤርሚያስ ልጆችስ የእግዚአብሔር
አይደለም አንዴ ጸጋ ጸጋ ማለት ከእግዚአብሔር የሚሰጥ ከሆነ እናትነትን በራሷ ማመን ራሱ ምንድን ነው? ጸጋ አይደለም እንዴ? እኔ በጣም የሚገርመኝ እንደዚህ አልተጻፈም የምትለው
እሺ ከመጋቢ አዲስ ከመጋቢ አዲስ ጋር መጋቢ አዲስ ጋር መቀጠል እንችላለን። መጋቢ አዲስ
አይዞህ የእሱን ነው የምቀጥለው።
ከእሳቸው ጋር ከእሳቸው ጋር ትቀጥላለህ። ልጆችስ የእግዚአብሔር ስጦታዎች ናቸው?
እኔ ይቅርታ አናፖሎጂ ከአንተ ጋር ምንም ነገር አልመላለስም።
ልጅ መሆን
ጸባይህን ያላሳመርክ ሰው ስለሆንክ መነጋገር ለአንተ አልመልስም።
ልጅ የእግዚአብሔር ስጦታ ነው ወይ? መልስ ይሄንን። እናትነት ስጦታ አይደለም ብለሃል አይደለ? ልጅ መሆንስ የእግዚአብሔር ስጦታ ነው?
እኔ ለአንተ አናፖሎጂ አንተ ስርዓት ስለሌለ አላወራህም እያልኩ
ችግር የለም። ከመጋቢ ጋር ይቀጥሉና
ይቀጥላሉ። ይሄን ጥያቄ መልስ። በቤታችን መጥተህ እንደፈለክ የተንፏለልክ ልታወራ አትችልም።
ጎንዮሽ ይቅር ብያለሁ። ግንኙነት አይኖርም። ጎንዮሽ ጉሽሚያ አይኖርም።
No መምረጥ አይችልም። እነሱ ጋር ስንገባ ሚኪ
ሚኪ በደቂቃ በደቂቃ ለምን አታረገውም? ሚኪ በደቂቃ
ቆይ
አንዴ አንዴ ማን
አድርገው። እሺ።
mute አድርጊው፣ mute አድርጊው።
mute አድርጊ፣ mute አድርጊ።
አንቺ አይመለከትሽም። ይኸውልህ ሚኪያስ ሚኪ አንዴ ስማኝ ስማኝ
አናፖሎ ቆይ አንድ ጊዜ ሚኪና መምህር ኤፍሬም ጋር እያወሩ ስለሆነ ከመምህር ኤፍሬም ጋር ሲጨርሱ
ስማኝ አንዴ እሺ ስማኝ አንዴ ስማኝ። እነሱ ቤት ስንሄድ ከማንም ጋር አማርጠን ምናምን አይደለም ከገባን ማለት ነው የምናወራቸው። አንድ ሰው ይመድቡልሃል። ባትፈልግ እንኳን ከእሱ ጋር ታወራለህ፣ ካልሆነ ያስወርደዋል እንጂ እንደፈለገ እዚህ ሰው እየመረጠ ሊያወራ አይችልም። ጥያቄን መልስ። ልጆች የእግዚአብሔር ስጦታዎች ናቸው ወይ አልኩ። ይህን መልስና ከፈለግ ከእሳቸው ጋር ትቀጥላለህ።
እሺ 920 ሰው አለ። በዚህ አካሄድ ሊያስወጡኝ ስለሚችሉ ሚኪዬ አይደለም የሚያስወጣኝ፣ ከወጣው ቤት ስለምከፍት እኔ ጋ ነው አስቀድሜ የምናገረው።
ማንም አያስወጣህም፣ ማንም አያስወጣህም።
ግን
ዝም ብለህ ጉራ አትቆረን።
መልስልኝ።
ዝም ብለህ የምትጠየቀውን ብቻ መልስ።
ለአንተ
ራስን ብርቅ አታድርገው ወዳጄ። ከፈለክ መውረድ ትችላለህ።
ይኸውላችሁ በቃ አሁን ሚኪ ይህንን ቤት control ካላደረግከው ድብልቅልቅ ወጣ።
ሰላም ወንድሞቼ፣ ቆይ አንዴ መግባባት ችግር የለውም።
ጥቅስ ስላለ አንዴ ጥቅስ ልንገረው።
መግባባት ከፈለገው ሰው ጋራ ይምረጥና ያውራ። ወይ ከኔ ጋር ወይ ከመጋቢ ሐዲስ ጋር ወንድማችን ኤርሚያስ አውራና መግባባት እንችላለን። ለመማማር አይደለ ወንድም አለም?
ለምንድን ነው የሚመርጠው እሱ በእኛ ቤት?
አይ ችግር የለውም። ኩኑ ከመጠቢባን ችግር የለውም። አባቶቼ ታግሰን ወንድማችን ነው። በኢትዮጵያዊነት ወንድማችን ነው። በሰው ሰው በመሆኑ ራሱ ወንድማችን ነው። ተከባብረን እናውራ። ከሚኪ ቤት ነው እኮ እኔና ኤርሚያስ ራሱ በመከባበር
ያላከበረው እኮ የለም። ኤርሚያስን አሁን ያላከበረው አለ እንዴ? ጥያቄ ጠየቅኩት አልመልስም አለ።
ቆይማ አናፖሎጂ አንዴ ቆይማ አናፖሎጂ አንዴ አንዴ ችግር የለውም አባቴ።
ከአንተ ጋር አላወራም አለ። ምን ስለሆነ ነው ሰው የሚመርጠው እዚህ መጥቶ? እንደ ማንኛውም ፕሮቴስታንት ነው የምናወራው እሱ።
ስለ እሱ ሳይሆን ስለጠፉት ስለ የዋሃኑ ነው እኛ ክርክራችን። So እሳቸውና መጋቢ ያውሩ።
እሺ እሺ በቃ ቀጥሉ። እሺ።
ኤርሚያስ ይቅርታ የሚናገር የለም። ከመጋቢ ጋራ አውራ ወንድሜ። ለመጀመሪያ ጊዜ እንደዚህ በክብርና በፍቅር ሳወራህ ይቀጥሉ መጋቢና ወንድሜ ኤርሚያስ። ሌሎቻችን mute እናድርግ።
ዞሮ ዞሮ ሊቀጥል የምችለው እኔም የእሱን ማነው የሳሊውን የመምህር ኤፍሬምን ይዤ ነው። እኔ አንድ ድርቅ ያለ ነገር አሁን ለዚህ ጥቅስ ስጠኝ ያስፈልጋል ጎበዝ። ሳሊው ቅድም ተናግሬያለሁ እኮ አንተ እናትና አባት መቼም ለመወለድህ መጽሐፍ ቅዱስ ላይ ጥቅስ ንገረኝ ልትለኝ አትችልም። እናትነቷን የሰጠ ጸጋ ማመን ራሱ ጸጋ አይደለም? ማመን ጸጋ ነው አይደለም?
መጽሐፍ ቅዱስ መረጃ በጸጋ ስጦታዎች ዝርዝር ከሆነ እምነት ብሎ የሚለው በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ በጸጋ ስጦታ
ማመን ጸጋ ማመን ጸጋ አይደለም እምነት ይላል ይሁዳ መልእክት ላይ ምዕራፍ እኮ ልንገርህ ጥቅሱን ማመን ጸጋ ነው አይደለም?
እንደማመጣ መጋቢ እንደማመጥ መጋቢ አዲስ
ንገረኝ።
እርሶ እርሶ ጠይቀው እርሶ ሊመልሱ ነው እንዴ?
እሺ መጀመሪያ
ለእንደማመጥ እኮ አልኩኝ። ጠየቁኝ አይደል?
አሁን እየተነጋገርን ያለ ነው ከርዕሱ ጋር ነው።
እምነት ስጦታ ነው ወይ ብለው
ማመን ጸጋ ነው አይደለም? አሁን እዛ ጸጋ ውስጥ ስጦታ ውስጥ የለም፣ አልተዘረዘረም።
ካልተደማመጥን እንዴት ነው የሚሆነው?
ግን ማመን ጸጋ ነው አይደለም?
የጸጋ ስጦታ ከሆነ ያድምጡኝ።
ንገረኝ።
የጸጋ ስጦታ ከሆነ በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ እምነት ከጸጋ ስጦታዎች ጋር
አይደለም ነው። እሺ መልስ ንገረኛ። አይደለም ነው መልስህ?
እንዴ ሚኪ እየሰማ ነው፣ ግን መምህሩ እየሰሙ ከሆነ አሰማልኝ። እየመለስኩ ነው። የተጠየቁትን ጥያቄ እስክመልስ ድረስ ያድምጡ።
አንድ ለምን በቀጥታ ለምን ትዘዋወራለህ? ማመን ጸጋ ነው የጸጋ ስጦታ ነው ወይስ አይደለም ነው?
መጋቢ አዲስ መጋቢ አዲስ መጋቢ አዲስ ይስሙኝ ይስሙኝ ይስሙኝ።
ነው ወይም አይደለም ነው መልስ።
በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ ከሆነ እምነት ብሎ የሚለው ልክ የመፈወስ እንደ ጥበብን የመናገር እውቀትን የመናገር ብሎ ባለበት እምነት እዛ ጋር የጸጋ ስጦታ ሆኗል። ጸጋ ስጦታን መንፈስ ቅዱስ እምነትን ለአንዱም እምነትን ይሰጠዋል ብሏል። እንደዛ ከሆነ ልክ ነው። ካልሆነ ግን ማርያም እናት ለመሆን ተመርጣለች እና ያ ማመኗ የጸጋ ስጦታ ነው ብሎ የሚል አንድም የአዲስ ኪዳን ጸሐፍቶች
የመረጣት ማን ነው እኮ ነው የተባልከው። የመረጣት ጸጋ የሞላብሽ አይልም። ጸጋ ማለትን ማለት ነው ስጦታ አይደለም።
ደጋግሜ ሁለተኛ የመረጣት ማን ነው ብለው ከተናገሩ መልስ የለኝም። መሐመድ ነው አላልኩም። ኢየሱስ ክርስቶስ እግዚአብሔር ነው መርጦ ከእሷ የተወለደው።
እና እና እንድትመረጥ ያደረጋት ይሄ ስጦታ አይደለም እንዴ?
ደጋግማችሁ አትጠይቁ።
ስጦታ ማለት እኮ ከራስ ያልሆነ ነገር ነው አይደል?
ምንም ስጦታ የት አለ ስጦታ የት አለ ስጦታ ነው ብሎ የሚል አምጡ።
ከራስ ያልሆነ ነገር ነው አይደል? ስጦታ ማለት።
ስጦታ ነው ብሎ የሚል እንድትመረጥ ያደረጋት ስጦታ ነው ብሎ የሚል የአዲስ ኪዳን ሐዋርያት የጻፉትን አምጡ።
እሺ ጸጋ የሞላብሽ አይልም?
አቤት
ልንገርህ ስማ፣ ጸጋ የሞላብሽ አይልም?
ይላል።
ጸጋ ምንድን ነው ትርጉሙ?
ስጦታ።
እና ታዲያ ስጦታ የተሰጠሽ ማለት አይደለም? ታዲያ ምን ማለት ነው?
ምንድን ነው የተሰጣት ስጦታ? ምንድን ነው የተሰጣት ስጦታ?
እናትነቷ ከፍጡራ ምንድን ነው የተሰጣት?
ይመልሷ። የታለ እናትነት? እናትነትን የተሰጠሽ እናትነትን የተሰጠሽ ብሎ ያለ የአዲስ ኪዳን ጸሐፍት ማን አለ ከሐዋርያት?
እሺ እምነትን የተሰጠሽ ይላታል ይላል እዛ እንዳንተ
የጠየቁትን አንዱ ስጠይቆት ወደ ሌላ ሄዱ። እናትነት ስጦታ ነው ብሎ የሚል የአዲስ ኪዳን ሐዋርያት
እኔማ አልኩ እኮ መልሱን እና የተሰጣት ብዙ ነገር ነው። እናትነት ተሰጥቷታል።
የት አለ? እናትነት ስጦታ ነው ብሎ የሚል የተጻፈ የት አለ ነው?
ፈጣሪ
መጋቢ አዲስ
እናትነት እንድትሆን ያደረጋት ማን ነው ነው?
መሐመድ ነው አላልኩም፣ ኢየሱስ ክርስቶስ ነው ብያለሁ። ይህንኑ ጥያቄ የሚጠይቁት አሁን ስንጨርስ
ኢየሱስ ክርስቶስ ከሆነ ኢየሱስ ክርስቶስ ነው። በቃ
በቃ ኢየሱስ ክርስቶስ እናትነት እንድትሆን ስጦታ ነው ብሎ ያለበት ወይ ደግሞ ሐዋርያቱ እናትነት ስጦታ ነው ብሎ የሚል እናንተ እኮ
ይሄ እኮ ለዚህ እኮ ጥቅስ አያስፈልገውም። ይሄ እኮ እናት እንድትሆን ያደርግ አይደለም።
ያልተጻፈ ስለምታነቡ ነው።
ሁሉን ነገር የሚያደርግ እግዚአብሔር ከሆነ
ያልተጻፈ ስለምታምኑ ያልተጻፈ መምህር ያልተጻፈ እሺ
ቆይ አንተ ልጅ አንተ ከአባትና ከእናት እንድትወለድ ያደረገ ማን ነው? ለእናትና ለአባት የሰጠ ስጦታ ማን ነው?
ጥያቄ አይደለም ማነው ይሄ ሀሳባችን አይደለም።
ይሄ እኮ አንጻር ነው የነገርኩህ። አንጻር ላስረዳ ነው በምሳሌ አንተ ለእናትና ለአባትህ እንድትሆን ያደረገ ማን ነው?
ምኑን ያስረዱኛል? ግልጽ ነው። እግዚአብሔር ነው። ማን ሊያደርገኝ ይችላል? እግዚአብሔር ነው
ስለዚህ ለአንተ ለእናትና ለአባትህ ስጦታ ነህ ማለት ነው።
እኮ እግዚአብሔር ነው የሰጠው። ልጆች የእግዚአብሔር ስጦታ ናቸው ብሎ የሚል በመዝሙር 127 ቁጥር 3 ላይ ስለተጻፈ ነው።
ስለዚህ በተቃራኒው አንተ ልጅ ስጦታ ከሆንክ እናትም ደግሞ ስጦታ ሆናለች ማለት ልጅ እንድታገኝ እናት እንድትሆን ስጦታ ሆናለች ማለት ነው።
የት አለ? አምጡ። የተጻፈ አምጡ። ልጆች የእግዚአብሔር ስጦታ መሆናቸውን በመዝሙር 127 ቁጥር 3 ላይ ጠቅሼ የአምላክን ቃል እንደተናገርኩ እናትነትም ስጦታ ነው ብሎ የሚል እንደማመጥ መምህር እየተደማመጠ
ልጆች የእግዚአብሔር ስጦታ ከሆኑ እናት ደግሞ የልጆች እናት ለመሆን ስጦታ ናቸው ማለት እናት ያደረጋቸው እግዚአብሔር ከሆነ እሱ ካደረገ እኮ ሰጠ ማለት ነው አይደለም እንዴ?
መምህር እየተደማመጠ ወይ ደቂቃ ያዝልን። ሚኪ I think እየሰሙ አልመሰለኝም።
ነው ግድ ያቺ ሰጠ የምትለዋ ነገር ካልተጻፈች ብለን
ኔትወርካቸው ወይ ኔትወርካቸው ቀይ ነው ወይ መደማመጥ አልፈልጉም። መምህር እኔ ልጆች የእግዚአብሔር ስጦታ ናቸው
እንደዛ ሳይሆን ኔትወርክ ቀይ እያበራባቸውም ስለሆነ ለዛ ነው ለዛ ነው እንጂ አዎ፣ አይ አሪፍ ሀሳብም ነው እያነሱ ያሉት እሳቸው።
ኔትወርክ ቀይ ነው። አዎ እንደዛ ይመስለኛል። ቀይ ነው። አዎ ኔትወርካቸው ቀይ ነው። ያ
ግን ደግሞ ኔትወርክ ትንሽ ያዝ አድርጓቸዋል እሳቸው። መጋቢ ሐዲስ ይሰማዎታል?
ኔትወርክ አዎ ቀይ ሆኖባቸዋል። አዎ ቀይ ሆኖባቸዋል።
መጋቢ ሐዲስ አሉ።
ማንም መምህር የፈለገውን ጥያቄ በማርያም ጉዳይ መጠየቅ ይችላል። ጴንጤውን ወክዬ እኔ እመልሳለሁ።
እኔም ግን እጠይቃለሁ።
መጋቢ አዲስ ይሰማዎታል?
እኔም ግን እጠይቃለሁ።
ወዳጄ እንትን ድርቅ እያልክ ባልሆነ ነገር እየሄድክ የሚታወቀው ነገር እየካድክ እንዴት ነው ጥያቄ የምትቀበለው?
ሰማልኝ። እኔ እንደ ኔትወርኩ ኔትወርኩ ይቆራረጣል መሰለኝ።
ተጻፈ አልተጻፈ እያልክ።
አዎ መጋቤ እርሶ ጋር ኔትወርክ እየተስተካከለ ይሰማዎታል?
ይሰማል።
መጋቤ ይሰማል?
ወረዱ።
አይ ወጡ እኮ ቀይ ሆኖባቸዋል።
ወጥተዋልና
አይ፣
እንደዚህ እናድርገው። Frame ካልሰጠነው frame ካልሰጠነው የሚሆን አይመስለኝም።
ሚኪ ምናልባት
Frame መስጠት መቻል አለብን። የሆነ frame ማስያዝ አለብን። በነገራችን ላይ አናፖሎ ቅድምም ሲጠቀም የነበረው ሲናገር የነበረውን ፍቅረ ማርያምም ሲናገር የነበረው ያው ትክክል ነው። ሁለቱም ሀሳባቸው ትክክል ነው። Anyways የምናደርገዋለን frame አናስይዘው ኤርሚ። ዋናው point ኣችን በተነሳንበት ድንግል ማርያምን ተቀብላችኋል ወይ ነው ትልቁ point። አዎ ተቀብለናል ካላችሁ የእናንተን ታስቀምጣላችሁ። Almost አንድ 3 ደቂቃ ልስጥህና ኤርሚ ተቀበለናል ያልከውን በዛች 3 ደቂቃ ውስጥ እንትን በልኝ። መምህር ኤፍሬም አሉ። መምህር ኤፍሬም ይናገራሉ። እሳቸውም 3 ደቂቃ ወስደው ሀሳቡን ይሰጡና frame እናደርገዋለን፣ እናስይዘዋለን። ከዛ በኋላ ቀጥታ የምንሄደው ምንም እንትን አያስፈልገው 12 12 ደቂቃ ብትሆን ወይ 15 15 ደቂቃ ብትሆን ጥያቄ የፈለገውን ጥያቄ ጠይቃል። የመመለስ ግዴታ አለ። አልመልስም ማለት አይቻልም። Point ኡ ይህ ስለሆነ ማለት ነው። ከዛ በኋላ በ5 ደቂቃ ውስጥ ሁለታችሁም ታጠናቅቃላችሁ። ኤርሚ እንደዛ ይሻላል። መምህር ሰላም ለኪ አይመስሎትም?
አዎ፣ እኔ እስማማለሁ ሚኪ። እንደውም ዛሬ እንደውም አንተም የሆነ ጭን በነጩ ለብሰህ እንኳን አደረሳችሁም ስትባባሉ ነበር። ስለ ጽዮን ማርያም መጠየቅ እፈልጋለሁ። መምህራንን ወይ ካህናት የሆኑ ወይ ደግሞ ዲያቆናት የሆኑ የመጋቤ ብሉይ ወይ መጋቤ አዲስ ተብለው የተጠሩ በቤተክርስቲያን ውስጥ ይህንን በትምህርት ያገኙ መምህራን ገብተው መጠየቅ እፈልጋለሁ። እንግዲህ ዛሬ
ወደ በኋላ ላይ ይህንን እንደጨረስን ምናልባት ርዕሳችን shift
አዎ፣ ያው ከማርያም ጋር የተገናኘው እኔ በማርያም ጉዳይ ላይ ዛሬ ኦርቶዶክሳውያን ለጴንጤዎች ማቅረብ እንፈልጋለን ብላችሁ የምትሉት የትኛውንም ጥያቄ ማርያምን በተመለከተ ሚኪ ይኸው እግዚአብሔር ምስክሬ ነው።
ያው ርዕሳችን አይደለም እንጂ ስለ ጽዮን ማርያም ያው ርዕስ ብናደርገው ነበረ።
ለምን አብሮ መሄድ አለበት? አብሮ መሄድ አለበት። አብሮ መሄድ አለበት። እኔ በሱ ጉዳይ
ግን አይ ከድንግል ማርያም ጋር በተያያዘ አሁን ካነሳ ነው ከርዕሳችን በፍጹም እንዲወጣ አንፈልግም።
ጽዮን ማርያም ነው። ጽዮን ማርያም ማለት ያው ዛሬ አመቱን አይደል እንዲያከበራችሁት ሚኪ ሄደ ከምን ከአርስት ያስወጣል?
በድንግል ማርያም እግዚአብሔር ይመስገን።
አዎ ምን ከአርስት ያስወጣል?
ጽዮን ሆይ እናታችን፣ ጽዮን ሆይ እናታችን ቅድስት ድንግል ማርያም ጽዮን ሆይ እናታችን ቤተክርስቲያን ብለን ያከበርንበት በጣም ደስ የሚል በእውነት ድንግል ማርያምን ከፍ ከፍ ያደረግንበት ጌታ አምላክ ኢየሱስ ክርስቶስን ደግሞ በበለጠ ክብር ያመሰገንበት ልዩ ድንቅ ዕለት ነበረ።
Wow በሱ ጉዳይም ላይ ጠይቃለሁ።
ኤርሚዬ ያው እናንተንም ለዚህ ዕለት እንዲያበቃችሁ መልካም ምኞቴ ነው። ሁልጊዜ እመኛለሁ። እሷን የምታመሰግኑበት ጊዜ እና ዘመን ቅርብ ነው ብዬ አስባለሁኝ እና እርሳችን ግን እሱ አይደለም ዛሬ ስላነሳኸው እንጂ ርዕሳችን አይደለም።
No, ሚኪ እኔ አሁን አርዕስቱን ጽፈዋል። ይኸውልህ ማርያምን ሳይቀበሉ ኢየሱስም ብሎ ስለሚል ዛሬ የዓመቱ ህዳር ጽዮን የተከበረበት በኢትዮጵያ ምድር ላይ የተከበረበት ነው። ስለዚህ ከጥሩ ቀን ነው እንደውም ለእኔ ያገናኘልኝ አርዕስቱንም ይሄን በማድረግ በጣም ደስ ብሎኛል። ስለዚህ ስለ ህዳር ጽዮን ማለት ስለ ጌታችን እናት ያከበራችሁበት ዕለት እስከሆነ ድረስ በዛ ጉዳይ ላይ ይኸው የወንጌል አማኞች እዚህ ውስጥ ያላችሁ 1100 ሰው የወንጌል አማኞች tap ና copy link share አድርጉ፣ share አድርጉ። አሁን ታዘዙ። 10,000 አስገቡት።
ኤርሚዬ ምንድነው
ቆይ፣ 10,000 ይግባ።
ርዕሳችን በጽዮን ማርያም ጉዳይ አይደለም እና
Mariology
No
ርዕሳችን ቆይ አንዴ
ሚኪ ይቅርታ፣ ነገረ ማርያም ላይ ስናወራ
አብሮ መሄድ አብሮ መሄድ አለበት ሚኪ
አይደለም አንዴ አትግቡ።
ተናገር እውነቱ ነገረ ማርያም ላይ ስናወራ Mariology ስለ ዘላለማዊ ስለ አምላክ እናትነቷ ስለተሰጣት ክብር ስለ ጸጋዎቿ ነው። አሁን ስለ ምሳሌዎቿ አይደለም አሁን የምናወራው፣ ስለ ራሷ ስለ ድንግል ማርያም የአምላክ እናትነቷን የፈጣሪ እናትነቷን። ለምሳሌ የማይወልዱ ሴቶች አሉ። ለምን አይወልዱም? Question እንዳለ በኋላ እንሄድበታለን። So ስለ ድንግል ማርያም ሲነሳ ከስሟ ትርጓሜ ጀምረህ ስለተሰጣት ጸጋ ስላደረጋት ትውልድ ሁሉ ስለሚያመሰግኗት ለምን ናሁ እምይእዜሰ ያስተበጽዑኒ ሉቃስ 1:48 ላይ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ስለምትል እንደገና ኤልሳቤጥን በመንፈስ ቅዱስ የማርያም ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ ስለሚል መጽሐፍ ቅዱስ ላይ ያለውን እንወያይ። ምክንያቱም ይሄ historical ታሪክ ነው። ያንን ደግሞ እንወያይበታለን። እንዲያውም እኔ ጋር ብታወራኝ ደስ ይለኛል። አሁን ታቦተ ጽዮን ያልከውን አሁን ሳይሆን በአንተ ቤት ጠርተኸኝ ስለ ታቦተ ጽዮን ኤርሚዬ ወንድማችን እንወያያለን። ግን ስለ Mariology ስትል Christology ነገረ ክርስቶስን ለማወቅ መጀመሪያ Mariology ነገረ ማርያም ማወቅ ያስፈልጋል እና በዚህ እናውራ ወንድም አለም። ምክንያቱም አንተ መጽሐፍ ቅዱስ ስለምትቀበል እኛ መጽሐፍ ቅዱስ ስለምንቀበል፣ እኔ አንተን ላስተምርህ አይደለም። አንተ በጣም ብዙ አንብበሃል። ግን ልብ ለልብ ተገናኝተን ቢያንስ ከኛ ሰው ጥቂት ነገር እንዲያገኝ ነው። ይቅርታ፣ አመሰግናለሁ ወንድሜ።
መልካም፣ እሱ ነው ትልቁ ነገር። በዛ ነው የምንቀጥለው። የጽዮን ማርያም ርዕሴ ስላልሆነ ዛሬ ያው ርዕሴ ላይ ብቻ ነው focus የማደርገውና እዛ ላይ እናድርግ። የ3 ደቂቃ ውስጥ ኤርሚ ማብራራት ከቻልክ ይሄን ሀሳብ፣ ድንግል ማርያም ተቀብለሃታል ወይ? ድንግል ማርያምን እንዴት ተቀበላችኋት የሚለው ነገር ማብራራት ትችላለህ በ3 ደቂቃ ውስጥ። ከዛ ሰላም መለኪ፣ ከዛ የተወሰኑ ደቂቃዎች ወስደን ጥያቄና መልስ ታደርጋላችሁ። እንማማርበታለን ብዬ ተስፋ አደርጋለሁ።
እሺ ሚኪ እውነት
እኔ ያው እኛ እንደ ክርስቲያን ድንግል ማርያምን አትቀበሏትም ብለን ነው የምናምነውና አልተቀበላችኋትም፣ አታምኗትም፣ እንደውም የድንግል ማርያም ስም ሲጠራ ብዙ ደስ አትሰኙም ብለን ነው የምናምነውና እሱ ላይ በደንብ focus አድርገን እንድንነጋገር እንድናወራ ብቻ ነው የፈለኩት።
እሺ ሚኪ፣ የሰጠኝን 3 ደቂቃ እጠቀማለሁ። ግን እውነት ስነግርህ የአንተ ቤት ስትከፍት notification ይመጣልኛል እና ልክ ስነሳ ሳየው notification ህን አንተ ከፍተህ አየሁኝ እንጂ ልገባ ነበር እኔ ማለት ነው። Live ስለ በጽዮን ማርያም ጉዳይ ልገባ ነበር ማለት ነው። ምናልባት እዚህ አይነሳም ብላችሁ ካላችሁ ምክንያቱ በቂ ከሆነ እሺ፣ ግን እኔ ምክንያቱ በቂ ነው። ምክንያቱም ዛሬ አርዕስት ያደረከው ለምሳሌ ማርያም ሳትቀበሉ ኢየሱስን ብሎ የሚል ጥያቄ ምልክት አለው እና እንኳን አደረሳችሁ ተባብላችሁ የምትባባሉበትን ዓመታዊ ትልቅ በዓል ትልቅ በዓል ነው ስትሉ የነበሩት ቀደምም። አዎ፣ በኦርቶዶክስ ቤተክርስቲያን አስተምሮ ትልቅ በዓል ነው። በዓሉ በተከበረበት
በቃ እኮ
ታሪክም ይሁን መጽሐፍ
አይወራም አለ አይደለ? ወደ ርዕሱ ግባ። ወደ 3 ደቂቃ ወደ መጠቀም ግባ።
እኔ አንተን አላናግርህም ወንድሜ፣
በቃ ርዕስ ማስቀየር አትችልማ። 3 ደቂቃ ተሰጥቷል፣ ተጠቀምበት።
እዚህ እናድርገውና
ቅድም ጀምሮ እየተወራ የነበረው ግን ስለ ማርያም ነበረ ሚኪ።
ኤርሚ እንደዚህ አድርግ። በቃ I think እኔ የሰዎችን እንትን አከብራለሁኝ እና የሰዎችን interest አከብራለሁኝ። ምናልባትም ኤርሚ በዚህ ርዕስ ጉዳይ ለመወያየት ፍላጎት ያለህ አይመስለኝም። ምናልባት ርዕሴ ቤቴን ከፍቼ በቃ በጽዮን ማርያም ርዕስ አድርጌ
በየትኛው አርዕስት ሚኪ? እስካሁን እኮ መለስኩ አይደል? ሚኪ ሻይ መለስኩ አይደል እንዴ?
አይ ሀሳብህን እኮ እንትን እያደረግኩልህ ነው።
ማርያም
አንተ ስትመጣ አመጣጥ ሀሳብህ የነበረው normally በጽዮን ማርያም ጉዳይ ላይ ቤትን ከፍተህ discuss ለማድረግ interest ነበረ። ለዛ ብዬ ነው። ያ ሀሳብ ካለህ ጊዜን
እኮ ያንኑ ሀሳብ ሚኪ የዚሁ አንተ ቤት እኔም ሄጄ ቤት መክፈት በየቦታው ቤት መክፈት ጥሩ አይደለም። ህዝቡንም እዛ እዛ ከመበታተን ለዛ ነው የመጣሁት። ቤቱን እዚህ ከተከፈተ አይቀር የከፈትክበት አርዕስት ለምሳሌ ዛሬ ስለ ጥምቀት ቢሆን አይ ከአርዕስቱ ጋር አብሮ ይሄድም ብለህ ብትለኝ እስማማለሁ። ስለ ቅዱስ ቁርባን ቢሆን አብሮ አይሄድም ከአርዕስቱ ጋር ብለህ ብትለኝ እስማማለሁ። ስለ ማርያምን የጌታና ስለመቀበል እና ስላለመቀበል ጥያቄ ጠይቀኝ እኔም ሆንክ የወንጌላውያን አማኞች እንዴት እንደምናምን ተናግሬ እስካሁን ድረስ ለጠየቃችሁኝ ጥያቄ መልስ እየሰጠው ነው። የቀረ ካለ ብላችሁ የምትሉት ካለ ስለ ማርያም የትኛውንም ጥያቄ እኔ ላይ የጥያቄ ዶፍ አዝንቡ። ካልመለስኩ መድኃኒዓለም ይፋረደኝ። እንደ መጽሐፍ ቅዱስ ጠይቁኝ፣ እንደ መጽሐፍ ቅዱስ መልሳለሁኝ። Okay። ከዛ ካለፈ ግን የማርያምን ጉዳይ እዚህ ጋር ከተነሳ፣ የጌታችን እናት ጉዳይ ከተነሳ፣ ዛሬ የዓመቱ ያከበራችሁበት ትልቁ በዓል ጽዮን ማርያም ነውና በእሱ ጉዳይ ላይ ጥያቄ አለኝ። ከታቦቱ መምጣት ጋራ ጽዮን ማርያም የተከበረበት ትልቅ በዓል ነው በኦርቶዶክስ ተዋሕዶ ቤተክርስቲያን። እና ይሄ ስለ ማርያም አንስተህ ስለ ጽዮን ማርያም ስጠይቅህ አርዕስቴ አይደለም ብለህ አትበለኝ ሚኪ። ለምን እኔ ሄጄ ሌላ ቦታ ከፍታለሁ? ሌላ ቤት ከፍታለሁ። ብከፍት እኮ እችላለሁ፣ ግን ሌላ ቦታ ከምከፍት ሚኪሻ የዚሁ አንተ ቤት የማርያም ጉዳይ ነው የተነሳው። ስለ ጽዮን ማርያምም አብሬ ልጠይቅ አገልጋዮቹ መምህራንም ማለት ነው ከታቦቱ መምጣት ጋር ያለው ማለት ነው።
እዚህ ጋር Okay፣ እድል ስጠኝና እኔ ደግሞ ላውራ። እድል ስጠኝ።
እሺ መምህር ሰላም ለኪ ያውሩ።
አሁን እየሰማነው ያለ ነው። ምንድነው መሰለ ወንድማችን፣ ያው mute እንዳታነሳ፣ እኛና እናንተ አንደኛ ከመጽሐፍ ቅዱስ ውጭ በሆነ ርዕስ ወይም ደግሞ ማለት ከመጽሐፍ ቅዱስ ውጭ ማለት ከመጽሐፍ ቅዱስ ጋር የሚጋጭ ማለት ሳይሆን አዋልድ መጽሐፍ ሊሆን ይችላል።
ትውፊት መጽሐፎች ሊሆኑ ይችላሉ፣ ታሪክም ጭምር ሊሆን ይችላል። ከእናንተ ጋር አናወራ። መጀመሪያ በመጽሐፍ ቅዱስ ተግባብተን ወደ ሌላ ማለፍ ያለብን። ሰው በመጽሐፍ ቅዱስ ከተግባባ በሌላ መግባባት ይችላል። ነገር ግን እናንተ በማትቀበሉት ታሪክ፣ እናንተ በማትቀበሉት ትውፊት መጽሐፍ እያነሳን እናንተ advantage ለመውሰድ ተሳስታችኋል ብላችሁ እኛን ግራ ብታጋቡ ካለማወቅ የተነሳ ወደ እናንተ ልትስቡ፣ እናንተ ግን ተሳስታችኋል ብለን በአዋልድ መጽሐፍ አሳምነን ወደ እኛ ማምጣት አንችልም። ለምን? መጽሐፉን ስለማትቀበሉት፣ ሚዛን ስለማይሆነን። ሰው በሚቀበለው ነገር ላይ ነው ሚዛን ሊሆን የሚችለው። ሽማግሌም እኮ በመሀል ላይ ቢቆመው ምን ሲሆን ነው? የሁለቱም የተጣሉ አካላት ተቀባይነት ሲኖረው ነው ሽማግሌ የሚቆመው። በእኔም በተጣላው ሰው ሽማግሌ የሚቆመው ተቀባይነት ሲኖረው በሁለቱም በኩል። ነገር ግን ሽማግሌው ለአንዱ የሚያደላ ለአንዱ የማይቀበል ለሌላው ጋር የሚቀበል ከሆነ ግን ፍትህ አይመጣም። ስለዚህ ሽማግሌያችን የኛ ደግሞ መጽሐፍ ቅዱስ ነው። እኛ መጽሐፍ ቅዱስ እንቀበላለን፣ እናንተ ደግሞ እንቀበላለን ትላላችሁ። ስለዚህ መጀመሪያ ተወያይተን ወደ አንድነት መምጣት የምንችለው በመጽሐፍ ቅዱስ ነው እንጂ በማትቀበሉት መጽሐፍ በማትቀበሉት ታሪክ እኛና እናንተ አናወራም። እነዛ መጽሐፍት እነዛ ታሪኮች የእኛ የኦርቶዶክሳውያን ናቸው፣ የእናንተ አይደሉም። ሰው በመጽሐፍ ቅዱስ አወራለሁ የምትል ከሆነ በመጽሐፍ ቅዱስ ያለው ታሪክ ምን ሊሆን ይችላል ማውራት ትችላለህ ስለ ድንግል ማርያም። ከዚህ ውጭ ግን ላውራ ምናምን የምትለው ነገር ካለ ከአንተ ጋር ለማውራት ፈቃደኛ አይደለንም ስለማትቀበል።
በነገራችን ላይ ጥያቄ any ጥያቄ አሁን ጥያቄ ላይ ሲነሳ እኛ እንደ አንድ ክርስቲያን እንደ አንድ ኦርቶዶክስ የምናፍርበት አንድም መጽሐፍት አንድም ነገር የለንም። በነገራችን ላይ በደንብ እንድታውቁት የምንፈልገው ነገር ጥያቄውን ማንሳት በየትኛው መስፈርት በየትኛው መልኩ ትችላለህ። እንደ አንድ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታነሳቸው ጥያቄዎች ግን ዋናው point ምንድን ነው? ርዕሳችንን ማዕከል ያደረገ፣ ርዕሳችንን መሰረት ያደረገ፣ ርዕሳችንን ብቻ target ያደረገ እዛ ላይ ነው focus መደረግ መቻል አለበት። የጽዮን ማርያም ጉዳይ የኛ የክርስቲያኖች የኦርቶዶክሳውያን ጉዳይ ነው። ምክንያቱም እሱ ላይ ደርሳ እኔ አሁን የጽዮን ማርያም ጉዳይ ብዬ ርዕስ ባመጣ የማፍርበት ጉዳይ አመጣዋለሁኝ፣ ከፈለግኩኝ ርዕሱን አመጣለሁኝ። በዛ ርዕስ ላይ ስለ ጽዮን ማርያም ማወቅ የሚፈልግ ሰው ጥያቄ ጠይቆ እንዲረዳ ማድረግ እንችላለን። ምንም ችግር የለው። ምንም ጥያቄ ምንም ምንም ስላሌለብን ማለት ነው። ነገር ግን አሁን ርዕሳችን ዋናው target ኣችን የማርያምን ሳትቀበሉ ኢየሱስን መቀበል ትችላላችሁ ወይ የሚል ነው። ስለዚህ አዎ ማርያምን ሳንቀበል ክርስቶስን እንቀበላለን። አይ ማርያምን እንቀበላለን። ታዲያ ማርያም እንዴት ነው የተቀበላችሁት? እንዴት ነው ማርያም እናታችን የምትሏት? ስለ ድንግል ማርያም ምን አይነት ሀሳብ፣ አመለካከት፣ እምነትስ አላችሁ የሚለው ነገር በደንብ ማየትና እንትን ማለት ስላለ፣ ምክንያቱም ዋናው መሰረት የፕሮቴስታንት ትልቁ ግጭታችን የክርስቶስ ኢየሱስ ጉዳይ ቢሆንም ነገር ግን ድንግል ማርያምን የተረዳችሁበት መንገድ ግን ፍጹም ስህተት ነው ብለን ስለምናምን ምናልባትም እግዚአብሔር ከረዳን ከዛ ስህተት መንገዳችሁ እንድትመለሱ ስለምንፈልግ ነው። የጽዮን ማርያም ጉዳይ አይደለም። እሱ ዛሬ እኛ የምናከብረው በዓላችን ነው። የክርስቲያኖች የኦርቶዶክሳውያን በዓል ነው። So በኩራት የምንናገርበት እንጂ የምንሸማቀቅ የምናፍርበትም እንዳልሆነ በደንብ ግልጽ obvious ስለሆነ ማለት ነው። So ኤርሚ
Yeah, okay.
አሁን ጊዜ በጣም ፈጀን፣ በጣም ጊዜ
Okay ሚኪ፣ እሺ፣ okay። ስለ የጌታ እናት ስለመቀበል ገና መግቢያው ላይ ስጠይቀኝ እኔ እማምነው የወንጌላውያን አማኞች የሚያምኑትን ነው። በወንጌላውያን አማኞች እንዳስተማሩኝ እንደ እግዚአብሔር ቃል የጌታችን እናት እስራኤላዊቷ ልጃገረድ የጌታ እናት ቅድስት ድንግል ማርያም እናቱ መሆኗን አስምረው አስረግጠው ነው ያስተማሩን፣ መጽሐፍ ቅዱስ ብሎ ስለሚል ማለት ነው። እንደዚሁም ብፅዕት ሴት መሆኗን እንደዚሁ ከሐዋርያቱ ጋር ትጸልይ የነበረች እንደሆነች እንደዚሁ። Okay። ስለዚህ የጌታችንን እናት አንድ ጴንጤ ነኝ ብሎ ያለ በትክክል በቤተክርስቲያናችን መሰረታዊ ክርስትና ትምህርት የተማረ ማርያምን ከመርገም ማርያምን ከመጥላት የሚጀምር ትምህርት ቤተክርስቲያን ሰጥታ አታውቅምም፣ አልሰጡምም፣ አይሰጡምም። ተጣሏታላችሁ ብሎ የሚል ውሸትና የሐሰት ክስ ነው። እውነት ማርያምን ተጣሏታላችሁ ብሎ የሚል ካለ ከኛ ከወንጌላውያን አማኞች የምንልበትን በቪዲዮ በማስረጃ በጽሁፍ ያሳይ። እኔ ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ማርያምን በጣም ትጠላታለች። መረጃዬ መጽሐፍቶችን እየገለጥኩ ምዕራፍ ገጽ እያወጣሁ በግዕዝ በአማርኛ አሳያለሁ። ከጥላቻ አይነት አኳያ ከሆነ ማለት ነው። ግን እኛ የወንጌል አማኞች በሙሉ እኔን ጨምሮ ማለት ነው፣ ለጌታችን እናት፣ እናቴ እኮ ነች፣ የክርስቶስ እናት፣ የአማኑኤል እናት እናቴ ብዬ ስጠራ ቆይ እ?
ኤርሚ ጀምረሃል መሰለኝ ሀሳብን አይደል? ሀሳብን ጀምረሃል I think ሶስቱ ጉዳይ ተጠቀምክ።
አይ ነው አይ ይሄኛውን ላጥራው ብዬ ነው። ቅድም መግቢያ ላይ ስለመለስኩ ማለት ነው። ሚኪ ታስታውሳለህ? ገና ስገባ ተቀብለሃታል ወይ ብለህ ስትል እኔም ብቻ አይደለም የወንጌላውያን አማኞች በሙሉ እንደዚህ ተቀብለናታል ብዬ ተናግሬ
እዛ ላይ እኮ በጣም ብዙ የምናነሳለት ጥያቄ አለ። የማርያምን አማላጅነት አትቀበሉም። አሁን የድንግል ማርያምን እኮ የድንግል ማርያምን አማላጅነት አትቀበሉ።
አዎ አዎ
እመቤታችን ቅድስት ድንግል ማርያም ተአምር እንዳደረገች አትቀበሉ።
አዎ
እመቤታችን ቅድስት ድንግል ማርያም ንጽሕት ቅድስት እንደሆነች አትቀበሉ። ለድንግል ማርያም ስግደት እንደሚገባት አትቀበሉም፣ አታምኑም። ለድንግል ማርያም ዝማሬ ምስጋና እንደሚገባት አታምኑም፣ አትቀበሉም። ገብቶሃል አይደል? መቼ ጀመር ነው?
አዎ
መቼ ነካ ነው? ኤርሚዬ እናንተ እኮ በቃላት ተሻኮታችሁበት እንጂ ቅድም ከመምህር ኤፍሬም ጋር ማርያምን እኔ የድንግል ማርያምን ስም ትጠሮታላችሁ፣ ማርያምን እንወዳታለን ትላላችሁ እንጂ ለማርያም የሚገባትን የተገለጠ በተግባር የተገለጠ ፍቅርና ክብራችሁን አታሳዩም።
Okay
የለም የለም፣ ማርያምን እንወዳታለን ብሎ በአንደበት ከመናገር የዘለለ የለም ብለን ነው የምናምነው።
okay እሺ ሚኪሻይ ህዳር ጽዮኑ ይቅር ብለህ ካልክ እንግዲህ ስለ ማርያም ተነስቶ ስለ ህዳር ጽዮን ማርያም አይነካ ማለት ሌላ ማርያም አይደለችም።
ኤርሚ
ህዳር ጽዮን ማርያም የጌታችን እናት መሰለኝ የምታከብሩበት።
መውጣት ፈልጋል እንዴ ወንድማችን?
ስለ እነሱ አናፍርም ብላችሁ ካላችሁ ሚኪ እሱኛውን አርዕስት እንተውና ይህን ሰው ዝም አሰኝልኝ እንድቆይ ከፈለግ
መውጣት ፈልጋል መሰለኝ። አሟሙቀህ መሄድ ልማድህ ነው።
አዎ፣ ቆይ፣ አይ ጽዮን ማርያም ጋር ያለው ነገር
ኤርሚ
አይ ቤትህ
እንተውና ኤርሚ ባነሳው ቆዩ አንዴ ሁላችሁ ችግር የለም።
እሱን ተውና ሚኪ እዚህ ላይ እንድናወራ እኮ ነው። ቆይ ሚኪሻይ ሚኪሻይ
እኔ
ኤርሚ
አሁን ያልከው ላይ እንድናወራ አሁን ያልከው ላይ እንድናወራ ያ
አውራልኝና እኔን understand አድርጉኝና አዎ ኤርሚዬ ምንድነው የማውራቱ ፍላጎቱ ካለ እዚህ ሀሳብ እንደሆነ አጠቃላይ በጣም ትልቅ ክብር አለኝ።
ቆይ ልጨርስ ልጨርስ ቆይ ልጨርስ ሚኪዬ። የህዳር ጽዮኑ ይቅርና እኮ አልኩ። ሚኪሻይ ቆይ አንዴ አንዴ ስማኝ። የህዳር ጽዮኑ ይቅርና እኮ ነው ያልኩትኝ። Okay ለምንድነው ይቅርን ብዬ ያልኩትኝ? አይ መምህር ሰላልመኪ እሱ ቆይ እኮ መምህር ሰላም ለኪ የእኛ በዓል ነው፣ እሱን አንተ አይመለከትም፣ መጽሐፍ ቅዱሳዊ ስላይደለ የራሳችን በትውፊት የመጣ ነው፣ በታሪክ የመጣ ነው ብሏል።
በአጠቃላይ ርዕሳችን ስላልሆነ በቃ በዚህ ዝጋው። ርዕሳችን አይደለም።
አንተ ደግሞ አናፍርበትም ብላል። Okay የህዳር ጽዮኑ ይቅር፣ እሺ፣ ችግር የለውም። እኔ በኋላ ወይ ቤት ከፍቼ እናገርበታለሁ። አይ በዚህ በአማላጅነቷ ጉዳይ ቆይ በአማላጅነቷ ጉዳይ ወይ ደግሞ በስግደቱ ጉዳይ እናንተ የምታረጉትን እኛም እናረገዋለን፣ በሱ ጉዳይ እናወራለን ብለህ ካልክ አንድ መምህር ምረጥልኝና፣ መምህር ነው ያልኩት ወይ ቄስ ምረጥልኝና የማርያምን አማላጅነት በቅዱሳት መጽሐፍ በመጽሐፍ ቅዱስ ላይ ያሳይ።
ችግር
እኔ በማርያም አማላጅነት ጉዳይ የሚያወራ ካለ ይኸው እዚሁ debate አደርጋለሁ። አንድ ሰው ግን ምረጥልኝ። አንድ ሰው።
ብዙ የሚነሳልህ ጥያቄ ይኖራል ኤርሚ፣ ያንን መመለስ የሚችል ፕሮቴስታንታዊ አስተምህሮ ካለ እሱን
No no ጥያቄና መልስ ሚኪሻይ፣ okay ጥያቄና መልስ ከሆነ እና እስካሁን ድረስ እኔ ነበርኩ እየተጠየቅኩ የመለስኩትኝ። እኔም ደግሞ እንድጠይቅ ማርያምን በተመለከተ እኔም እንድጠይቅ እድል ይሰጠኝ። ስጠይቅ ግን በቤተ ክርስቲያናችሁ መጽሐፍት ሁሉ ነው የምጠይቃችሁ። በመጽሐፍ ቅዱስ ብቻ አይደለም። በቤተ ክርስቲያን መጽሐፍት ሁሉ ጠይቃለሁ። በቅዱስ ያሬድ መጽሐፍት ጠይቃለሁ። በሰዓታት ጠይቃለሁ።
ጥሩ
በዚህ ጉዳይ አትጠይቀኝ የሚባል ነገር የለም።
ሚኪ፣ ጥሩ ትጠይቃለህ፣ ግን አንድ ድል ልብህን ከፍተኸዋል።
Yeah, thank you።
ስለ እመቤታችን ማርያም ጠይቁን ስላልክ እንግዲህ ሚኪ ያዘጋጅና ስለ እመቤታችን ማርያም መጽሐፍ ቅዱሳዊ ጥቅሶችን እንጠይቅሃለን፣ ፈቃደኛ ከሆንክ ማለት ነው።
ትችላለህ፣ ግን አንድ ሰው ምረጥልኝ። ወይ ቀሲስ ፍቅረ ማርያም ወይ መጋቢ አዲስ ወይ መምህር ሰላም።
አንዴ ሚኪ ሚኪ አንዴ ሚኪ ላውራው አንዴ ኤፍሬም።
ቆይ እንትን እናድርግ ሚኪ፣
አካሄድ ላይ ማስተካከያ ካላችሁ ስጡ።
እሺ
እሺ።
ማስተካከያ አካሄድ አለ አካሄድ
አካሄዳችንን ትናገር please።
አናፖሎ ይናገርና ስጦታለሁ
comment አለ። ሚኪ ሰማል
ወይ ይሰማል? አናፖሎ
ማለት confused ነኝ እኔ። ለምንድን ነው ወንድማችን ቀለም ወርቅ እንደ አንድ ፕሮቴስታንት ነው ልናስተናግደው የሚገባው እንጂ ስምህ ነው።
ስርዓት ይዘህ ጥራኝ ስሜን ሚኪ፣ ካልሆነ እወጣለሁ።
ውጣ፣ ቤትህን ቤትህን ከፍተህ ተሳደብ።
ህዝቡን ይዤ እሄዳለሁ። ሚኪ ስሜን ታውቃለህ አይደል? ሚኪ ሻይ ሚኪ ስርዓት አስይዝ።
ሚኪያስ ማለት ስድብ አይደለም ስሙ ነው።
ይሄ ሰው የማላወራው ይኸውልህ ሚኪ የማላወራው
ኤርሚያስ ብለህ ጥራኝ።
አንዴ ሚኪን ነው የማወራው።
የማላወራው ይሄን ሰው በጣም ከዚህ በፊትም ሲሳደብ ሲራገም ነበር።
ቆይ ቆይ ቆዩ
ሚኪ ነው የማወራው።
ሚኪ አንተ ቤት ነው የመጣሁት። በስሜ ጥራኝ። Okay፣ በስሜ ጥራኝ። ስሜ official ስሜ ኤርሚያስ አበበ ነው።
ስምህ ነው እሱ እኮ ሚኪ ሚኪ ማለት ስድብ አይደለም።
ሚኪ ካላስከበር እወጣለሁ። ካላስከበር ሚኪ
አናፖሎ አናፖሎ ነው።
ትከሰኛለህ።
ይሄ ትክክል አይደለም። No, አይ ቆይ፣ ስሜ ኤርሚያስ ነው ካለ ኤርሚያስ
ስሙ እኮ ነው። ሚኪያስ ማለት ስድብ ነው። ሚኪያስ ብልህ ስድብ ነው።
አይደለም። ኤርሚያስ ነው ካለ ኤርሚያስ ነው።
ስምህ እኮ
የኔ ስም ኤርሚያስ ነው ካለ በግድ no፣ አይ እንትን አንበል። Anyways
እሺ እኔ comment ኤ እሱ አይደለም።
ሰው ምረጥ። እሺ ኤርሚያስ ሰው ምረጥ፣ ሰው ምረጥ።
ቆይ ቆይ ፍቅረ ማርያም ቆይ ቆይ No, አታለባብሰው።
ቆይ አንዴ ወደ ጉዳዩ እንሂድ።
ቆይ please ስሙ አንዴ please Mute አድርግልኝ።
እባካችሁ አንዴ ከመጠን ይባል።
Comment አለኝ። Mute አድርግልኝ please።
እወጣለሁ። ሚኪ በሌላ ቀን እንደነዚህ አይነት ሰዎችን ካስገባ እቤት አልመጣም። ሚኪ እንዳትልክልኝም guest አልገባም። እንደዚህ አይነት ስርዓት የላቸው። ባለፈው እንደ ቀሲስ ፍቅረ ማርያም ከታች አለ። በስርዓት እያወራኝ ነው ዛሬ። መጋቢያት አሉ፣ መምህር ሰላም ልክ አለ። በስርዓት እያወራን ነው ያልተግባባንበት። እንደ አናፖሎጂ አይነቶች ስርዓት የሌላቸው፣ እንደነፈለገ አይነቶቹ ስርዓት የሌላቸው እየገቡ እዚህ ሊበጠብጡ ከሆነ ህዝብ አስቀምጠን 1300 ሰው አስቀምጠን ሚኪ እኔም አንተም ልናፍር ይገባል። ቤትህን በስርዓት የማትመራው ከሆነ ወይ ቤቴን ደግሞ እኔ ጋር መጥተህ በስርዓት የማትመራው ከሆነ አንተን ያለ ስምህ እኔ ቤት እንዲጠሩ አልፈልግም። የአንተን ሃይማኖት እንዲያበሻቅጡ አልፈልግም። በእውቀት መናገር ካለባቸው በእውቀት ይናገሩ፣ ይግጠሙ አንተን። እኔንም እናንተ ጋር ስመጣ በእውቀት ይግጠሙን እንጂ ዝም ብሎ ማንም እየከፈተ ባልተጠራሁበት ስሜ አሁን በማልጠራበት ስሜ መናገር የለበትም።
ችግር የለም።
ስርዓት አስይዘው እዚሁ እንዲቀጥል ከተፈለገ ስርዓት አስይዘው በየማዕከሉ
እሺ ኤርሚያስ ኤርሚያስ ላለው እሺ ኤርሚያስ
mic
ኤርሚያስ እሺ
ቆይ አንድ ጊዜ አናፖሎ በቃ ይቅርና አንዴ እዚህ ጋር
እዚህ ጋር ኤርሚዬ ማነው?
አካሄዱን አስተካክለው ነው comment ሚኪ እንደ አንድ
አናፖሎ አንዴ
አንዴ
እንደ አንድ ፕሮቴስታንት ቆይ please ኤፍሬም
እና
እኔን በመሀል እኔን በመሀል እዚህ ጋር ያለሁትን ሰዎች ካላከበራችሁ፣ especially የእኛ ሰዎች ካላከበራችሁ፣ አሁን ካል እንዴት ነው መከባበር የምንችለው?
እንደ አንድ
እንዴት ነው መግባባት የምንችለው? ይሄ በጣም ትልቅ ጥያቄ ምልክት ነው። ስለዚህ ይሄ ትክክለኛ አካሄድ ነው፣ ይሄ ትክክለኛ አረማመድ ነው ብዬ አላምንም፣ በራሴ አላምንም። እዚህ ጋር መጋቢ አዲስ አሉ። አይ ሚኪያስ ትክክል አይደለም ካሉ እሳቸው ትክክል አይደለም ያሉትን ነገር አባታችን ናቸው። እስካሁን ቁጭ ብለዋሉ። ምንም ነገር አላሉንም። ማንም እንትን አላለም። በቃ ስለዚህ ሰውን በክብር አናግረን በክብር ተናግረን በስነ ስርዓት አውርተን መለያየት። አይ በርሱ ከአንተ ጋር ራሱ አንነጋገርም አናወራም ከተባለም ራሱ በስነ ስርዓት በፍቅር ነው መሆን መቻል ያለበት ብዬ ማምን። ስለዚህ please እኛነታችንን የማይገልጽ ክርስቲያንን የማይገልጽ እንትኖች ባናደርግ በቃ ፍትጊያው ይቅር፣ ጥሩ አይደለም። ስለዚህ እሱ እኛ ቤት ነው የመጣው። ማንም ሰው መጥቷል፣ እኛ ቤት መጥቷል። በዚህ ብናወራስ በዚህ ብንነጋገርስ ብሎ በስነ ስርዓት ነው እያወራ ያለ። እየተሳደበ አይደለም ወይ እያመናጨቀ አይደለም ወይ መጥፎ ነገር እየተናገረ አይደለም። So በቃ በስነ ስርዓት ማውራት ያለብንን ሰው በስነ ስርዓት እናውራ። ምንድን ነው ያለን ነገር? ስለዚህ ያንን ነገር እንጠቀም። አይ ይቅርብን፣ በቃ ይቅር። ኤርሚ እናመሰግናለን ስለመጣ እግዚአብሔር ያክብርህ፣ ግን ከአንተ ጋር መወያየት አንችልም ካልንም ይሄ እኮ በክብር እኮ ሰው ከሰው ጋር በፍቅር መለያየት ይቻላል። ምንም ጥያቄ። ስለዚህ please እንደዛ ባናደርግ አናፖሎ እኔ ደስ ይለኛል። አይ ሚኪ
ሚኪ misunderstand ለምንድን ነው የምታደርገኝ? እኔ እያልኩ ያለሁት አንድ ፕሮቴስታንት ለምሳሌ ቅድም እኔ አጠገብ ያለችዋ ማሂ የምትባለዋ ስታወራ አስቁመሃታል አይደለ? ያልሆነ ነገር ስታወራ ስንት ደቂቃ ነው የተቃጠለው ይሄ ሰው ከገባ ጀምሮ? በቃ ካልፈለገ በርዕሱ ላይ ማውራት ካልፈለገ መውጣት ይችላል። ለምንድን ነው እንደ አንድ ፕሮቴስታንት treat የማይደረገው ነው? እሽሩሩ ለምን ይባላል?
ሚኪ እሺ thank you። 1400 ሰዎች አላችሁ።
እሱ ከኔ ጋር መጥፎ ነገር ተነጋግሮ አወራ እንዴ? ከኔ ጋር ክፉ ነገር ተነጋግሮ እኮ አላወራም።
በቃ እሺ፣ እኔ ሚኪ ችግር የለውም። እኔ understand ካላደረኩ እኔ ልውረድና በኋላ እሱ ሲወጣ በቃ እገባለሁ።
ቆይ አናፖሎ አይደለም mute አድርግ ስለው ያደርጋል። አውራ ስለው ሀሳብ ስጠው ሀሳብ ያወራል። እሱ የፈለገውን ሀሳብ የመናገር እኮ መብት አለው።
እሱ ሲወጣ እገባለሁ።
እኔ ተናገር ብዬ እስከፈቀድኩ ድረስ ማሂንም ተናገሪ ስላት እስከፈቀድኩ
It's okay በቃ እሱ ሲወጣ እኔ እገባለሁ። ሚኪ it's okay በቃ እኔ እሱ ሲወጣ እገባለሁ።
እሺ እንትን እናድርግ በቃ ይሰማል ድምፄ? ሚኪ pause አድርጓል። የኔ ድምፅ ይሰማችኋል? ሚኪ አለ?
አዎ ይሰማል ይሰማል።
መምህር ይሰማል።
ቀሲስ ፍቅረ ማርያም ማለት ነው።
አሁን
እግዚአብሔር ያክብርልኝ። እሺ በጣም በጣም ትልቅ ሰው ነህ።
ቀሲስ አይደለም፣ ቆይ
አመሰግናለሁ። እግዚአብሔር ያክብርልኝ። ሰዓሊውንም እንደዛው ስነ ስርዓት ያለው መምህር ደስ ይላል።
እሺ እንትን እናድርግ።
አመሰግናለሁ ማህዬ።
አሁን ለምሳሌ ፍቅረ ማርያም አንዴና look አሁን ሌላ ፖለቲካ እንስራ። እኛ ኦርቶዶክሳውያን
ማን ነው? እኔ ጋር ተቋርጦ ነበረ።
በገድላት፣ በተአምር መጽሐፍት፣ በአዋልድ መጽሐፍት ከፕሮቴስታንቶች ጋር አናወራም ስንል እዚህ ጋር አስምሩበት። አናወራም ስንል ገድላትን አንቀበልም፣ አዋልድ መጽሐፍትን አንቀበልም፣ ወይም ደግሞ የእግዚአብሔር ቃል የእግዚአብሔር እውነት የላቸውም ማለታችን አይደለም። ታዲያ ምን ማለታችን ነው? እነሱ በማይቀበሉት መጽሐፍ ላይ ለውይይት ሊቀርብ አይችልም። Okay፣ ለምሳሌ ልንገራችሁ። ከሙስሊም ጋር ስናወራ ኢየሱስ ክርስቶስ አምላክ መሆኑ ሙስሊሞች አያምኑም አይደል? ስለዚህ ሙስሊሞች ማስረጃ ብለን ስናመጣ ለሙስሊሞች ከመጽሐፍ ቅዱስ ይኸው መጽሐፍ ቅዱስ ላይ እኮ ኢየሱስ ክርስቶስ አምላክ ነው ይላልና ተቀበሉ ብለን እንዲቀበሉ ዘንድ ማድረግ እንችላለን? ይቻላል። አሁን ሙስሊሞች አምላክ አይደለም እያሉ ይኸው አምላክ ነው ተብሎ ተጽፏል እኮ መጽሐፍ ቅዱስ ላይ፣ ስለዚህ ተቀበሉ ብለው ማውራት ይቻላል? አይቻልም። መጽሐፉን ስለማይቀበሉት ማለት ነው። ገብታችኋል? አይቀበሉትም። ስለዚህ ከፕሮቴስታንቶች ጋር ደግሞ ሌሎች መጽሐፍትን ስለማይቀበሉ ይኸው እዚህ ላይ እኮ ተጽፏል፣ በዚህ እኮ ይመለሳል ብለን ከእነሱ ጋር መከራየት መወያየት አንችልም። ለምን? ስለማይቀበሉት፣ ልክ እንደ ሙስሊሞች ማለት እንጂ መጽሐፉ ስለማንጠራበት አይደለም።
በቃ እሱ ነገር ተዘግቷል። እሱ ነገር ዘጋ ነው። እሱም እኮ accept አድርጎናል፣ ተቀብሎ
ስለዚህ በመጽሐፍ ቅዱስ ብቻ አወራለሁ ስለ ድንግል ማርያም ካለ እንጠያየቅ፣ ችግር የለውም።
እሺ፣ ለእኔ ሳላቋርጥ የ3 ደቂቃ ልናገር ሚክሻ ወይስ?
ብዙ ነው 3 ደቂቃ።
ርዕሱ ላይ 3 ደቂቃ ውሰድና በተነጋገርነው ላይ ርዕሱ ላይ ይሰጣል፣ ሀሳብ ትሰጣለህ።
እሺ፣ አርዕስቱ ላይ ከመናገሬ በፊት ግን ለምንድን ነው መጽሐፍ ቅዱሳዊ ስላልሆነ ነው የዛሬን የህዳር ጽዮን ማርያም መወያየት ያልፈለጋችሁት? አይደለም በዓላችን እያላችሁ ነው ወይስ ምንድን ነው?
Okay፣ በጣም ጥሩ ጥያቄ ነው የጠየቅከው ወንድሜ።
ወደ ምን ገባችሁ?
አቤት።
3 ደቂቃውን ወደ ሀሳቡ ገብተናል አይደል?
ወደ
No፣ አይ
እኔ ጋር
ሀሳብን ግለጽና ኤርሚ ሀሳብን ግለጽ፣ ጥያቄ አይደለም።
በፊት ጥያቄ ነው የጠየኩት። ጥያቄ ነው የጠየኩት። ለፍቅረ ቀሲስ ፍቅረ ማርያም ነው የመልሰው።
ሀሳብን ግለጽ እኮ ነው 3 ደቂቃ።
መምህር ሰላም ለአንተ አይደለም፣ ለቀሲስ ፍቅረ ማርያም ነው የጠየኩትኝ።
አይ ርዕሳችን ላይ ኤርሚ
ቀሲስ ይመልስልኝ።
እኔ እየተናገርኩት ያለሁት አይ ቀሲስም አይመልሱ፣ መምህር ፍቅረ ማርያምም አይመልሱ።
ቀሲስም አይደለም።
የጥያቄው ላይ መሰረት አድርገን ነው የምናወራው። ጥያቄው ላይ መሰረት አድርገን፣ ርዕሴ ላይ መሰረት አድርገን ከርዕስ ውጪ በፍጹም ሀሳብ
ሚኪሻ ጥያቄው ላይ እኮ ቅድም okay፣ ጥያቄው ላይ እኮ መለስኩኝ። ጽዮን ማርያምን ዛሬ ከማርያም ጋር በተገናኘ ስለሆነ አርዕስት ሚኪሻ ስለ ማርያም አማላጅነት፣ ስለ ማርያም ዘላለማዊነት ወይ ዘላለማዊ ድንግልና ወይ
ስለተጠየቀው ርዕስ ስላልተጠየቀው ርዕስ ነው።
የአምላክ
በቃ ኤርሚ።
ቆይ መጋቢ አዲስ፣ እኔ እያወራሁ ነው። መጋቢ አዲስ I think ተቋረጠ።
Never, never, no, no, no።
ሚኬ ስላል ቆይ እየተቋረጠ ነው።
አይሆንም፣ አይሆንም። ርዕሳችን ላይ መሰረት አድርገ ኤርሚ የምንወያይ ከሆነ እንወያያለን፣ ካልሆነ እዚህ ጋር ይቅርና ያው እስካሁን ድረስ ከሌሎቹ ጋር በደንብ እየተወያየን ስለነበረ ከነሱ ጋር መቀጠል ይቻላል። ርዕስ አድርገን ስናመጣ ርዕስ አድርገን ማመጣ ነው።
እኔ አንድ ጥያቄ እኔ አንድ ጥያቄ
ገድል ላይ አድርገን ካመጣ ርዕሱ ላይ ገድሉ ላይ ማውራት ይችላል። የምናፍርበት ኤርሚ እኛ ለርዕስ ለመወያያ ካመጣ ነው።
እኔ ገድል ላይ አይደለም የማወራው ሚኪሻይ።
ቆይ ልንገርህ፣ ገድል እኔ ካመጣሁት ይኸው እግዚአብሔር ምስክሬ ነው።
ሚኪ ኔትወርኩ ተቋረጠ መሰለኝ። እሺ።
አዎ፣ እዚህ ጋር ግን ኤርሚ፣ ሀሳብ ካለን ሀሳብን ብቻ ግለጽ። ካልሆነ ግን አንተ ስንክሳር ገድላት ምናምን የምታመጣ ከሆነ 66ቱ መጽሐፉ ራሱ ስህተት እንዳለው እናመጣና ከዛ በኋላ ትመልሳለህ።
እኔ የጠየኩትኝ እኔ ስንክሳር አመጣለሁ፣ መጽሐፍ እዚህ አመጣለሁ፣ ድጓ አመጣለሁ አላልኩም።
እያልኩ እኮ ነው ያለው።
እኔ ያልኩት እኔ አላልኩም።
አንተ ስህተት አላቸው እያልክ መጽሐፍ ቅዱስ ሳታጠና ገድላት ላይ እየዋልክ ስለሆነ መጽሐፍ ቅዱስ ስለማታውቀው 66ቱ መጽሐፍ ስህተት እንዳለው አመጣልሃለሁ።
መምህር ሰላም አድምጠኝ። እኔ አላልኩ እኔ አላልኩ እኔ አላልኩ።
ከዛ ትመልሳለህ።
መምህር ሰላም ልኪ እኔ እናንተ መጽሐፍ ቅዱስ አውርተን መጽሐፍ ቅዱስ ቀይ ምን ያህል እንደሆነ በሚገባ ስትመሰክራለህ። ማስረጃ እኮ ይዘህ ከታች እየጻፍክ እኮ የምታስበው እኔ ጋር የማላውቅህ እንደዛ አትበል። አሁን እሱን provoke ማድረጉን ተውና እኔ ያለሁትኝ ዛሬ አላስተያድር
ይሰማል። ቀይ እያበራ ነው ኤርሚ፣ ቀይ እያበራ ስለሆነ ኔትወርኩን አስተካክለውና መጽሐፍ ቅዱሳዊ ጥያቄዎችን እንጠያየቅ።
አሁን እስካሁን ድረስ በዚህ ርዕስ ርዕስ ይዘን እናውራ ለማለት ይህን ያክል እንትን ይሆናል እንዴ? Please ሚኪ ወይም አስወርደውና በቃ የራሳችን ትምህርት እንማር። ክርክር ላይ መሆኑ እንዴ
ሚኪሻ እኔ በአርዕስቱ ላይ እናውራ እያልኩ ነው።
አስወርደው በቃ።
በአርዕስቱ ላይ እናውራ። Okay፣ በአርዕስቱ ላይ እናውራ እያልኩ okay።
አስወርደው።
ቤት ከፍታለሁ። ኑ የወንጌል አማኞች ያላችሁ
እሺ፣ መጽሐፍ ቅዱሳዊ ጥያቄዎችን እንጠይቅ።
ሂድ ሂድ፣ በእናትህ እዛ ገድላት እያልክ
Okay፣ የወንጌል አማኞች ኑ ቤት ከፍታለሁ። ሚኪሻ እኔ ግን በአርዕስት አወራለሁ እያልኩ ነው።
በውሸት እዛ
ሚኪ እየሰማኝ ነው።
ሂድና እዛ ዋሽ።
በአርዕስቱ አወራለሁ እያልኩ ነው።
ገድላት ተሳስተዋል፣ ምን ተሳስተዋል እያልክ ዋሽ እዛ።
እኔ አልወጣኝም ማለት
ለምን ትሄዳለህ? ቆይ ጥያቄ ልጠይቅህ አይደል እንዴ? ለምን ፈራህ እንዴ? ጥያቄውን እንደ ዛሬ አክብር
አንዴ ቆይ፣ በርዕሱ ላይ አታውራ ያለ ሰው አለ። በርዕሱ ላይ ሀሳብ አታንሳ፣
እንደ ዛሬ አክብሬ
ሚኪ እኔም እኮ በአርዕስቱ ላይ እኮ አላወራም
ጥያቄ አታንሳ።
ሰዓሊው አንዴ ይቅርታ፣ እንደ ዛሬ አውርቼ አውቃለሁ በፍቅር አንዴ ቆይ አለ ወይ
እኮ አላልኩም። ሚኪ ምንድን ነው እንደዚህ ተርክስክስ ያለው?
ቆይ አንዴ።
በፍቅር እናውራ እንግባባ፣ መጽሐፍ ቅዱሳዊ ጥያቄዎችን እንጠይቅ እያልኩ እወጣለሁ። ለምን ትላለህ? ከወጣህ ሁለተኛ ስለ ኦርቶዶክስ ተዋህዶ እንዳታነሳ። በቃ መጠያየቅ ከፈለክ እጠይቅሃለሁ።
እኔ ብሎ ሩጫ ሚኪ ምንድን ነው ቤቱ ድብልቅልቅ እኮ አለ።
ጥያቄ አለን፣ አትውጣ።
አዎ፣ ኤርሚ እኮ ጥያቄውን እኮ እያነሳ ሀሳቡን
በአርዕስት ላውራ እኮ እያልኩ ነው።
አርዕስቱ ላይ እናውራ ተብሎ አርዕስቱ ተሰጠ፣ ተዘጋጀ፣ ተናገርኩ። በድንግል እንግዲህ ድንግል ማርያምን አትቀበሏትም፣ ድንግል ማርያምን አትወዷትም። ድንግል ማርያምን እንግዲህ ምንም አይነት የመውደድ ሀሳብም ፍላጎትም የላችሁም። ያ መሰረቱ ምንድነው? ድንግል ማርያምን ከመጥላት የተነሳ ነው። So በዚህ ርዕስ ላይ እናውራ፣ እንነጋገር
በቃ thank you። ይኸው ሚኪ ተቀብያለሁ።
ብለናል።
መድኃኔዓለም ምስክሬ ነው። እኛ ማርያምን አንጠላትም። እናንተ በመረጃ ተናገሩ። እኔም እናንተ ማርያምን ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት እንደምትጠላት ለትውልዱ ላሳይ፣ እናንተ መረጃችሁን አቅርቡ። ከፍ እያረከኝ ቪዲዮ እንዳቀርብ ወይ ደግሞ መጽሐፍት እንዳቀርብ፣ እናንተም ደግሞ እንደዚሁ በእኛ ላይ ቪዲዮ የምንጠላበትን የፓስተሮች ማርያም ማለት ማትረባ ናት ብሎ የሰበኩበት የተናገሩበት ካለ ቪዲዮ አምጡ። የተጻፈ ጽሁፍም ካለ ማርያም ማለት የጌታችን እናት እንዳትወዷት እያሉ የእኛ የወንጌላውያን አማኞች ቤተክርስቲያን የጻፉት ጽሁፍ ካለ አምጡ። እኔም የእናንተን ላምጣ። በዚሁ አርዕስት ላይ እዚሁ እንቀጥል። በማን እንደሚብስ እናያለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ማርያምን በእውነት ሚኪዬ፣ በእውነት ሚኪዬ፣ በእውነት ነው ብዬ የምልህ ይኸው መድኃኔዓለም ምስክር ነው።
ኤርሚ
አልወጣም ካላስወጣ አይመስለኝም። ያ ማን እንደሚጠላ እዚሁ እንነጋገር።
ኤርሚ
አንድ መምህር ብቻ ምረጥልኝ።
እሺ
አንድ መምህር ያ ጥላቻ በማን እንዳለ ማለት ነው።
እሺ፣ አሁን መሰለህ
ያ
የምናወራው በመጽሐፍ ቅዱስ ብቻ ነው። ከዛ ማን ይጠላታል ማን ይወዳታል እናየዋለን ከመጽሐፍ ቅዱስ።
ብሎ ነገር የለም። በመጽሐፍ ቅዱስ ብቻ አይደለም፣ በቤተክርስቲያኑ መጽሐፍት የተጻፉ በማርያም በቤተ ክርስቲያን የተጻፉ መጽሐፍትን ወይ አፍርባቸዋለሁ ማለት አለብህ ወይ አልቀበላቸው ማለት አለብህ።
ስለዚህ ሌሎች መጽሐፍት የምታመጣ ከሆነ እንደምትዋሸው ሁሉ ስልሳ ስድስቱ መጽሐፍ ራሱ 66ቱ መጽሐፍ ራሱ ውሸት እንዳለው ላሳይ ይችላል።
በተአምረ እሱን ታሳየኛለህ። በተአምረ ማርያም ሁሉ እናወራለን።
ውሸት እንዳለው
በነገረ ማርያም እናወራለን። በቅዳሴ ማርያም እናወራለን። በራእይ ማርያም እናወራለን። በማርያም ስም በጻፋችኋቸው መጽሐፍት በድርሳነ ጽዮን እናወራለን። የማይነካ መጽሐፍት የለም።
እኔ አሁን ስለ ማርያም ብቻ አይደለም የምጠይቅህ please።
በዚህ ከሆነ አውቃችሁ በዚህ ከሆነ አውቃችሁ መምህር ሰላም መምህር ኤፍሬም አንተ እሱን ታሳየናለህ።
ሌላ መጽሐፍ አመጣለሁ የምትል ከሆነ ስልሳ ስድስቱ ስህተት እንዳለው አሳይሃለሁ። ከዛ ትመልስልኝ እናያለን።
መምህር ኤፍሬም በዚህ ከሆነ ይኸው ቤቱን አልወጣም። የወንጌል አማኞች tap ና copy link share አድርጉት። እዚሁ ከመምህር ሰላም ለኪ ጋራ ወይ መጋቢ አዲስ ተመልሰው ይምጡ፣ እንቀጥላለን።
ስለዚህ በየትኛውም ርዕስ okay፣ በየትኛውም ርዕስ ነው እየሆነ ያለው ማለት ነው። በየትኛውም ርዕስ
ማርያምን ትጠሏታላችሁ ወይ ብሎ የሚል አርዕስት ማርያምን ማን የምንወደው ወይ ይኸው ማርያምን ትጠሏታላችሁ ብሎ የሚለው
በየትኛውም ርዕስ ነው የሚሆነው? ሚኪዬ ርዕስ አስይዘህ ወይም ደግሞ ሌሎች መጽሐፍት የሚያመጣ ከሆነ 66ቱ ራሱ የሰይጣን ጽሑፍ እንዳለበት አሳየዋል።
ማርያምን ትጠሏታላችሁ ብሎ በሚል ሚኪ okay፣ ማርያምን ትጠሏታላችሁ የወንጌላውያን አማኞች ብላችሁን ለዘመናት ከሳችሁናል። እኔ ደግሞ አንጠላትም።
ስለዚህ ከመጽሐፍ ቅዱስ እናውራ፣ ከመጽሐፍ ቅዱስ እናውራ።
አድመጣኝ፣ አንጠላትም፣ እኛ አንጠላትም። እናንተ ግን እንደምትጠሏት አንተ የፈለግከውን መረጃ በእኛ በጴንጤዎች ላይ አምጣ። የፓስተር እንትናም ስብከት ሙሉ ወንጌልም የጻፈችው ካለ መሰረተ ክርስቶስም ቤተክርስቲያን የጻፈችው ካለ አምጣ።
ምን መጽሐፍ አላችሁና እናንተ ምን እውቀት አላችሁ?
እስቲ ደርበህ አታውራ፣ ላውራና እሰጥሃለሁ።
ምን መጽሐፍ አላችሁና ነው የማመጣው?
መምህር ኤፍሬም ደርበህ አታውራ፣ ላውራና እሰጥሃለሁ። ወንድሜ እሰጥሃለሁ። እኔ ብዙ አላውራም።
Please ሚኪ አሁን ቤትን አስተካክለው።
ይኸው ማርያምን ትጠሏታላችሁ እኮ ማርያምን ትጠሏታላችሁ።
በመጽሐፍ ቅዱስ የሚያወራ ከሆነ ያውራ።
ኧረ እባክህ please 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 ይኸውልህ፣ please እኔ አንድ ነገር አስረግጬ ልንገራችሁ።
ገድላት እያለ እየዋሸ የሚሆን ሰው ይህንን ያክል ማስተናገድም አያስፈልግም። እየተሳደበ የሚል ሰው
በዚህ አርዕስት ላይ ሚኪሻ ማንን መምህር አምጣ ከኔ ጋር ካወራ ቀን ይጨልምባችኋል። መጽሐፍቶቻችሁ የሚናገሩት ስለ ጌታዬ እናት ስለ ማርያም የሚናገሩትን አደባባይ ላይ
ኧረ አይ ኤርሚ
በቃ ዝም ብለህ ውጣና ቤትን
የሚታወቅ
አሁን እሱን እኮ ኤርሚ እኛ እኮ አሁን እኮ እየተነሳ ያለው ነገር በደንብ understand ያላደረግከው ነገር አለ ማለት ነው።
ከፍተህ ምናልባት
እየጠየቅን ያለነው መጽሐፍ ቅዱስ ባለው መጽሐፍ ቅዱስን መሰረት አድርገን እንግዲህ ከጅምሩ ገድላትና ድርሳናትን ተወውና አልኩ፣ ገድላትና ድርሳናትን ተወውና መጽሐፍ ቅዱስን መሰረት ባደረገ ሁኔታ ድንግል ማርያምን ትጠሏታላችሁ። ለድንግል ማርያም መጽሐፍ ቅዱስ የነገራትን እውነትና ሀቅ accept አታደርጉም፣ አትቀበሉም፣ አትመሰክሩም፣ የመመስከርም ዓላማም ፍላጎትም የላችሁም። ይሄ መሰረቱ በነገራችን ላይ ምንድን ነው ካለን ጌታ ኢየሱስ ክርስቶስን ከመጥላት የተነሳ ነው ብዬ ነው የማስበው። ምክንያቱም ድንግል ማርያምን የሚጠላ ክርስቶስን ሊወድ አይችልም። So እኛ እያልን ያለ ነው ይህንን ነው እያስቀመጥን ያለ ነው።
ቆይ ሚኪ
መሰረቱ በሆነው ቢያንስ በመጽሐፍ ቅዱስ እንኳን ይህንን የመቀበል ዓላማም ሀሳብም ፍላጎትም የላችሁም።
ለምንድን ነው
መጽሐፍ ቅዱስ ያስቀመጠላትን እውነት እንኳን አንድም ቀን በሕይወታችሁ ተናግራችሁ አታውቁም ነው።
እሺ አንተን ልጠይቅ እሺ አንተን ልጠይቅ
እሱ ላይ መሰረት አድርገን መነጋገር እንችላለን። እስከ ጥግ ድረስ መነጋገር ይቻላል።
እሺ ሚኪ አንተን ልጠይቅ ሚኪ፣ መጽሐፍ ቅዱስ ስለ ጌታዬ እናት ስለ ቅድስት ድንግል ማርያም ተናግሮ እኔና የወንጌል አማኞች ሆነን ወንጌላውያን ወገኖቼ ያልተቀበልነው መጽሐፍ ቅዱስ ተናግሮ እኛ ደብቀን ወይ አድበስብሰን ወይ ሸፍነን ወይ ሰርዘን ወይ ደልዘን ስለ ማርያም ስለ ጌታዬ እናት የተነገረው እኛ የደበቅነው የሸፈንነው ካለ ንገረን። እኔ እዚሁ አንተው ንገረኝ። መጽሐፍ ቅዱስ ተናግሮላት እኛ ያልተናገረው፣ መጽሐፍ ቅዱስ ጽፎላት እኛ ያላመንነው አንተ ንገረን። እኔ መጽሐፈ ቄዳር ነገ እጠመቃለሁ። ንገረን እስኪ የቱን ነው መጽሐፍ ቅዱስ ተናግሮላት እኛ ያልመሰከርነው፣ መጽሐፍ ቅዱስ ተናግሮላት እኛ የማናምነው፣ ተናግሮላት እኛ የማናስተምረው ስለ ጌታችን እናት ምን ምን የተጻፈው ንገረን። እኛ የማናምነው ያልተቀበልነውን ንገረን እስኪ። እናቱ መሆኗ ተጽፏል፣ ተቀብለናል። ብፅዕት ሴት መሆኗ ተጽፏል፣ ተቀብለናል። አማኝ ሴት መሆኗ ተጽፏል። የጸሎት ሴት መሆኗ ተጽፏል፣ ተቀብለናል። ለማርያም ስግደት ይገባል ብሎ የሚል የተጻፈ የለም። ማርያም ታማልዳለች ብሎ የሚል የለም። አለ፣ አሁን አለ። Okay፣ ማርያም ከሙታን ተነስታለች ብሎ የሚል የመጽሐፍ ቅዱስ ትምህርት አይደለም። ማርያም ታማልዳለች ብሎ የሚል የመጽሐፍ ቅዱስ ትምህርት አይደለም። ማርያም ዘላለማዊ ድንግል ናት ብሎ የሚል የመጽሐፍ ቅዱስ ትምህርት አይደለም። ስለዚህ እኛ መጽሐፍ ቅዱስ ላይ ተጽፎ ስለ ጌታችን እናት ያልተቀበልነው ካለ አንዲት አንዲት ነው ያልኩት፣ አንዲት ቃል ንገሩን። መጽሐፍ ቅዱስ ላይ ተጽፎ ከኤርሚያስ ጀምሮ ጴንጤ ያልተቀበለው ቃል ካለ ንገሩን። እኔ በአደባባይ መጽሐፈ ቄዳር እጠመቃለሁኝ። በከንቱ በሐሰት ግን ስማችንን ታጠፉታላችሁ። ወዳጅ አይደላችሁም ብላችሁ ካላችሁ እንፈታተሽ በዚህ ጉዳይ ላይ። እናንተ ወዳጅ መሆናችሁን በመጽሐፍቶቻችሁ ተፈተሹ፣ እኛም ወዳጅ መሆን ወይ ጠላት መሆናችንን እናንተም ፈትሹት። በዚህ ጉዳይ ከሆነ እናውራ እንጂ ዝም ብሎ ስም ማጥፋት ነው። እንደ ወንጌላውያን አማኞች
ሚኪ ወይም አስወጥታችሁ እንማር ወይም ደግሞ እኛ እንውጣ።
እንደ ወንጌላውያን አማኞች ማርያምን የሚወዳት የለም።
መልሰው መልሰው እዛው ነው።
Okay፣ እኔ እወጣላችኋለሁ። ሚኪ ቤት ከፍታለሁ። ኑ ወገኖች፣ ሌሎች
በቃ ውጣና እዛ ሂደህ ውሸትን ቀጥል ከፈለክ።
ጀመር ካለ መምህር ሰላም መወያየት ሲያቅትህ
እያወራ ሰላም ለኪ ለምን አይሰሙም?
እንዴ
ስድብ ጀመር ካለ መምህር ኤፍሬም
mute አድርጊ እንጂ።
እኔ እዚሁ እንወያይ ነው እያልኩ ያለሁት። ግን ሚኪዬ ባመጣው አይደል ተስማማ።
ታደውማ አንተ ምን ያክል ምን አይነት ምላስ እንዳለ በቤት እኮ የታወቀ ነው። ሁሉም በስድብ እኮ ነው የሚያውቅህ ወንድሜ።
Okay፣ ግድ የለም መምህር ሰላም ልክ አሁን በእውቀት መሞገስ ሲያቅትህ መሰዳደብ መብት ነው።
ዋሽቼ አይደለም።
እኔ ግን ሚኪ አልወጣም።
በእውቀት በእውቀት ምናምን አትበል። በመጽሐፍ ቅዱስ እናውራ።
ይኸው መምህር ሰላም ለኪ መምህር ሰላም ለኪ ከኔ ጋር debate የሚያደርግም ከሆነ እናንተ እኔ አልጠራውም አልጠራውም brother አትፍራ።
እምቢ አለ። አንተ ስንክሳርና ገድላትን ትከፍት ዘንድ እኔ አላስተናግድህም። የአንተ መጽሐፍት አይደሉም።
እኔ ገድልን አልጠቀስኩም አልጠቅስብህምም። ነገረ ማርያምን የሚናገሩ ነገረ ማርያምን የሚናገሩ መጽሐፍ ነገረ ማርያምን የሚናገሩ
በመጽሐፍ ቅዱስ እናውራ ስለ ድንግል ማርያም በመጽሐፍ ቅዱስ እናውራ። የመጽሐፍ ቅዱስ እውቀት አለኝ ካልክ በመጽሐፍ ቅዱስ ተለካ።
አድምጠኝ። በመጽሐፍ ቅዱስና ስለ ነገረ ማርያም እኩል እኮ ነው የምታወራው።
እኔ ያክል ልመና
ለእኔ ሳወራ እኩል ነው የምታወራው። መጽሐፍ ቅዱስና Okay፣ በመጽሐፍ ቅዱስና በነገረ ማርያም በተጻፉ መጽሐፍቶች ላይ እናውራ።
ላውራ ቤት አይደለም እንዴ?
የማርያምን ፍቅር ማጋ እንዳለ ማ እንደሚወድ ማ እንደሚጠላ እዚሁ አደባባይ ላይ እናሳይ።
ስለዚህ በመጽሐፍ ቅዱስ እናውራ። ሌሎቹ መጽሐፍት የአንተ መጽሐፍት አይደሉም። የሰማነው ስንት ጊዜ ነው የሚነገረው?
በቅዳሴውም ላይ እናውራ። በቅዳሴ ማርያም፣ በታምረ ማርያም፣ በነገረ ማርያም፣ በራእይ ማርያም፣ በቃ በእነዚህ መጽሐፍቶች መጽሐፍ ቅዱስን ጨምሮ
ቅዳሴውም ያንተ አይደለም፣ ያንተ አይደለም፣ ያንተ አይደለም። መጽሐፍቶቹ ያንተ አይደሉም እነሱ።
የእኔም ባይሆንም እናውራ። ስለ ማርያም የጻፋችሁት አይደል እንደ የማያሳፍር አይደል እንደ መጽሐፉ እናውራበት
እኛ ቆይ ቆይ የሚሰማ ከሆነ የሚያሳፍር ነገር የለም። በአንተ ባልሆነ ነገር ግን ሚዛን ስለማይሆን አላወራህም።
እኮ ታዲያ እናውራበታ። በራሳችሁ መጽሐፍ በራሳችሁ መጽሐፍ እየተጠየቀ እኔ በመጽሐፍ ቅዱስ አላወራም አላልኩኝም።
ሚዛን አይሆንም። ስንት ጊዜ ነው የሚነገር?
በመጽሐፍ ቅዱስ ስም አወራለሁ። ጻፉ መጽሐፍቶች ስለ ነገረ ማርያም በሚናገሩ በቅዳሴያቱ በጻፉት በታምራቱ ለምንድን ነው የማይመለከተኝ?
አይመለከቱም። እነሱ እኮ ነው እያልኩ ያለው። ስላልተቀበልካቸው በእነሱ አናወራም።
ለምንድን ነው የማይመለከተኝ?
የአንተ መጽሐፍ አይደሉም።
ስለዚህ ፈርተሃል ማለት ነው መምህር ሰላም ለኪ።
የአንተ መጽሐፍ አይደሉም። የአንተ መጽሐፍ አይደሉም።
መምህር ሰላም ለኪ ፈርተሃል ማለት ነው።
ምንድን ነው የምፈራው?
እሺ ወገኖች፣ ሚኪዬ
የአንተ በማትቀበላቸው መጽሐፍ አላወራህም።
በሌላ ቀን እመጣለሁ።
መጣሁኝ አሁን።
አይገባም ስንት ጊዜ።
እሺ ሚኪ፣ በሌላ ቀን እመጣለሁ። Okay።
በቃ ውጣ። ባትመጣ እኮ ነው።
በሌላ ቀን እመጣለሁ። ቤት ከፍታለሁ። ኑ ወገኖች፣ ኑ ወገኖች፣ ቤት ከፍታለሁ። Thank you።
ሂድና እዛ ጩህ፣ ውሸትን ቀጥል፣ ውሰድብን ቀጥል። እዛ እንዴ ኤቢ በእናትህ ማነው ይህን ያክል እንትን ማድረግ አያስፈልግም።
እሺ ሰዓሊው አንቱ ልበል አንተ ልበል? ጥያቄ ነበረኝ።
ቆይ ማሂ፣ ቆይ ቆይ እህቴ please፣ እንደዚህ አንዴ ቆይ እስቲ እህቴ please ሚኪዬ፣ እንደዚህ ይህን ያክል ራስን ጠብቀህ ነው እንትን ማድረግ ያለብህ።
አንቱ ልበል ወይስ አንተ ልበል?
በቃ እሱ ምን መጣ ሄደ ምንድን ነው ለኛ ትክክለኛ መጽሐፍ ቅዱሳዊ ትምህርት እንማራለን። መጽሐፉን ለማይቀበለው።